ክቡራትና ክቡራን አድማጮቻችን፣ ይህ የኦሮሚያ 11 የሚልኪ ፕሮግራማችን ነው። በኦሮሚያ ሚልኪ ፕሮግራማችን እንደተለመደው በኢትዮጵያና በኦሮሚያ የሚካሄዱ ነባራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ይዘቶችን ይዞ ለእናንተ የሚቀርቡ ፕሮግራማችን ነው። እንግዲህ ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም ዶክተር አወል ቃሲም የኬሌ ዩኒቨርሲቲ፣ ለንደን ዩኒቨርሲቲ ውስጥ የሚገኝ ኬሌ ዩኒቨርሲቲ የሚባል ዩኒቨርሲቲ ውስጥ የሕግ መምህር ናቸው። ከእሳቸው ጋር እንግዲህ በኢትዮጵያ አሁን በቅርብ ጊዜ እየተደረጉ ያሉትን ቀውሶችን በዓለም አቀፍ ወንጀል ያስጠይቃል አያስጠይቅም በሚልና በኦሮሚያ ዙሪያ ያሉትን ሁኔታዎችን የምንቃኝ ይሆናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። ዶክተር አወል፣ ጥሪያችንን አክብረው እንኳን ወደ ኦሮሚያ 11 ሚልኪ ፕሮግራም በሰላም መጡ።
አመሰግናለሁ።
እንግዲህ ዛሬ እንደ ሕግ ባለሙያነቱ፣ እንደ ዩኒቨርሲቲ ባለሙያነቱ በተለይ ከዚህ ከኢትዮጵያ ጋር ከተደረጉት ትልልቅ ወንጀሎች ጋር አያይዘን የምናነሳቸው አንዳንድ ነገሮች ይኖራሉ። ግን እንደ መንደርደሪያ እንዲነሳ የፈለግኩት ነጥብ የዓለም አቀፍ የጦር ወንጀል በኢትዮጵያ ውስጥ ተፈጽሟል የሚል ነገር አለ። የምንሰማውም ነገር አለ። በተለያየ መድረኮች በተለያዩ ዓለም አቀፍ ድርጅቶች እየቀረበ ያለ ነው። ግን በእርሶ እይታ ተፈጽሟል፣ ወንጀሉ ተካሂዷል እዛ ኢትዮጵያ ውስጥ፣ በተለይ ትግራይ ብቻ ሳይሆን አጠቃላይ እንደ ኢትዮጵያ? እድሉን ልስጦት።
አመሰግናለሁ። እንግዲህ አንድ ወንጀል ተፈጽሟል አልተፈጸመም የሚለው ነገር ላይ የመጨረሻውን ውሳኔ ማስተላለፍ የሚችለው ፍርድ ቤት ብቻ ነው። ነገር ግን ታማኒነት ያላቸው ዓለም አቀፍ ሰብአዊ መብት ድርጅቶች፣ መንግስታትም United Nations ን ጨምሮ እነዚህ በዓለም አቀፍ ደረጃ ወንጀል ተብሎ የተደነገጉ የጦር ወንጀል፣ የሰብአዊነት ላይ የሚፈጸም ወንጀል ወይም crimes against humanity የምንላቸው ethnic cleansing መፈጠሩ ወይም እንደተፈጸሙ የሚያሳዩ credible ታማኒነት ያላቸው ማስረጃዎች አሉ እያሉ ነው። እና እንደዚህ አይነት ማስረጃ ባለበት በተጨማሪ ብዙ የምናያቸው social media ላይም በተለያየ መልኩ እየታዩ ያሉ መረጃዎች አሉና ተፈጽመዋል እና ለመፈጸማቸው ታማኝ የሆኑ ማስረጃዎች አሉ የሚለውን I think መካድ አይቻልም፣ አለመቀበል አይቻልም። የኢትዮጵያ መንግስትም ያንን የተቀበለበት ሁኔታ ነው ያለው። ግን in the final analysis ወንጀል ተፈጽሟል የሚለውን የሚወስነው ፍርድ ቤት ነው የሚሆነው።
አመሰግናለሁ። እንግዲህ ከዛ ጋር በተያያዘ ምናልባት ያየናቸው በ social media በዓለም አቀፍ ድርጅቶች እየወጡ ያሉት አንዳንድ መረጃዎች አሉ። ግን እንደው አሁን ካለው የማዕቀብ ጋር የኢትዮጵያ መንግስት እያቀረበ ያለው ነገር አለ። ትንሽ አካሄዱ ዓለም በዚህ ጋር ጫና ስትፈጥር እነሱ ደግሞ ቀለል አድርገው ነገሩ እንዳልተፈጸመ አይነት ነገር በሌላ ነገር pretend የማድረግ አይነት ነገር ነው የሚታየው። ግን ከዚህ ጋር አያይዤ ማንሳት የምፈልገው ነጥብ የዓለም አቀፍ ፍርድ ቤት በትግራይ ላይ የደረሰውን ወንጀል በኢትዮጵያ መንግስት ላይ ሊያመጣው የሚችለው ተጽዕኖ አለው ወይ ከህግ አኳያ? ወይም ከዚህ በፊት ይሄንን እንደዚህ አይነት ወንጀል ሰርተው በፍርድ ቤት፣ በ ICC ፍርድ ቤት ታይቶ ውሳኔ የተሰጣቸው አገሮች አሉ ወይ?
ይሄ እንግዲህ ሁለት የተለያዩ ነገሮች አሉ እዚህ ጋር ለይተን ማየት የሚገባ ነው። በአብዛኛው ሰዎች በዓለም አቀፍ ፍርድ ቤት እነዚህ ወንጀል የፈጸሙ ሰዎች ተጠያቂ መሆን አለባቸው ብሎ በሚሉበት ጊዜ የዓለም አቀፍ የወንጀል ፍርድ ቤትን ነው ወይም International Criminal Court ICC የምንለውን ነው። የወንጀል ጉዳዮችን ብቻ የሚመለከት በዓለም አቀፍ ደረጃ በ2002 የተቋቋመ ፍርድ ቤት ማለት ነው። እንግዲህ ወንጀል ሊፈጸም ይችላል። በዓለም አቀፍ ደረጃ የሚቋቋሙ ተቋሞች የሚሰሩበት ሁኔታ ምንድን ነው? በአብዛኛው አገሮች ራሳቸው የነዚህን ዓለም አቀፍ ተቋማት ስልጣን ተቀብለው በፓርላማቸው በኩል አጸድቀው የሕጋቸው አካል ማድረግ መቻል አለባቸው። ስለዚህ ኢትዮጵያ ለምሳሌ የ Rome Statute የሚባለውን የዓለም አቀፍ ወንጀለኞች ፍርድ ቤትን የፈጠረውን ወይም ያቋቋመውን ሰነድ አልፈረመችም፣ አልተቀበለችም። ኢትዮጵያ ስላልተቀበለች ይሄ ፍርድ ቤት ኢትዮጵያ ውስጥ የሚፈጠሩ ወንጀሎች ላይ ስልጣን የለውም።
ይሄ ፍርድ ቤት የሚያያቸው ወንጀሎችን በጣም የተወሰኑ ናቸው፣ ብዙ ነገሮችን አይደለም። በመሰረቱ አራት ትላልቅ ወንጀሎችን ነው የሚያየው። አንደኛው የጦር ወንጀል ነው፣ war crime የምንለው። ሁለተኛ crimes against humanity፣ ሰብአዊነት ላይ የሚፈጸም ወንጀል። ሶስተኛው genocide ነው፣ የዘር ማጥፋት የምንለው ማለት ነው። ከዛ በተጨማሪ aggression፣ አንድ ሀገር ላይና አንድ ህዝብ ላይ የሚፈጸም ወንጀል ብቻ ሳይሆን ዓለም አቀፍ ህብረተሰብ ላይ የሚፈጸም ወንጀል ነው ተብሎ በዓለም አቀፍ ደረጃ እውቅና የተሰጣቸው ወንጀሎችን ብቻ ነው ማየት የሚችለው። እነዚህ ወንጀሎች ራሱ ለማየት ፍርድ ቤቱ አገሮች የፍርድ ቤቱን ስልጣን ተቀብለው አጽድቀው ስልጣን ካልሰጡት በስተቀር ያንን ማድረግ አይችልም። ኢትዮጵያ ይህንን ሰነድ ከተቀበሉ ሀገሮች አይደለችም። ስለዚህ ቀጥታ በሆነ መልኩ ፍርድ ቤቱ የኢትዮጵያ ላይ የሚፈጸሙ ወንጀሎችን ማየት አይችልም ማለት ነው። አንድ አገሮች ሰነዱን ባይቀበሉም ፍርድ ቤቱ ስልጣን አግኝቶ አገሮችን ሊመረምር የሚችልበት መንገድ አለ። ይሄም መንገድ በተባበሩት መንግስታት የጸጥታው ምክር ቤት በኩል ነው፣ United Nations Security Council። የተባበሩት መንግስታት የጸጥታው ምክር ቤት አንድ አገር ላይ እየተፈጸመ ያለው ወንጀል ለዓለም አቀፍ ሰላምና ጸጥታ ስጋት ነው ብሎ የሚያምን ከሆነ፣ threat to peace, international peace and security ነው ብሎ የሚያምን ከሆነ፣ Chapter 7 የሚባል የ United Nation Charter አለ። በዛ ስር እርምጃ ሊወስድ ይችላል። እነዛ ከሚወስዳቸው እርምጃዎች አንዱ ያችን አገር ለዓለም አቀፍ የጦር ወንጀሎች የጦር የወንጀል ፍርድ ቤት መምራት ሊሆን ይችላል። So reference ይባላል ይሄ ነገር። የኢትዮጵያን ሁኔታ ወይም ደግሞ የሌሎች ሀገር ሁኔታ ለ United Nations refer፣ ለ Security Council refer፣ sorry፣ ለ International Criminal Court Security Council refer ሊያደርግ ይችላል፣ ሊመራ ይችላል። ያ ከሆነ ብቻ ነው ፍርድ ቤቱ ስልጣን ሊኖረው የሚችለው። አሁን ባለበት ሁኔታ ያ የመሆን እድሉ በጣም ዝቅተኛ ነው። ምክንያቱም የጸጥታው ምክር ቤት እነ ራሽያ እነ ቻይና አሉበት። እነዚህ ሀገሮች ደግሞ አሁን የያዙት አቋማት ላይ ሲታይ እነዚህን ሁኔታዎች ጣልቃ መግባት አድርጎ የሚያዩበት ሁኔታ አለ። Plus ሁለቱም አገሮች ራሳቸው በሀገራቸው ውስጥ ያሉባቸው ችግሮች አሉ። ለምሳሌ ቻይና የሙስሊሞችን treat እያደረጉበት ያሉት ሁኔታ አንዳንድ የምዕራባውያን ሀገሮች ይሄ genocide ነው እያሉ ነው። ቻይናዎቹ ደግሞ ጣልቃ ገብነት ነው እያሉ ነው። ይሄ እየተካሄደ ባለበት ሁኔታ ቻይናዎቹ የ United Nations Security Council ውስጥ እያሳዩ ያሉት attitude በአብዛኛው እንደዚህ አይነት ነገሮችን አንደግፍም፣ አንቀበልም የማለት ነው። ስለዚህ ቀጥታ በሆነ መልኩ በተባበሩት መንግስታት framework ውስጥ ኢትዮጵያን አሁን ባለው ሁኔታ ፍርድ ቤቱ ተጠያቂ እንዲያደርጋት የማድረግ እድልም በጣም የተመናመነ ነው፣ በጣም ጠባብ ነው። ነገር ግን ሌሎች አሁን በቅርብ ጊዜ ባይሆንም እነዚህ የሚፈጸሙ ወንጀሎች ተፈጽመዋልና ፍርድ ቤቱ የዛሬ 5 ዓመትም የዛሬ 10 ዓመትም 20 ዓመትም 30 ዓመትም ተመልሶ ሊያይበት የሚችልበት እድል አለ። ከዛ ውጪ የተባበሩት የዓለም አቀፍ ፍርድ ቤት ብቻ ሳይሆን አንዳንድ አገሮችም በግል ደረጃ እነዚህ ወንጀሎች ሊያዩ የሚችሉበት ሁኔታ አለ። አገራቸው ውስጥ ባይፈጸምም ከሀገራቸው ውጭ የተፈጸመ ወንጀልም ቢሆን በአንዳንድ አገር ሕግ እነዚህ ወንጀሎች የማየት እና ተጠያቂዎችን አገራቸው ውስጥ የሚገቡ ከሆነ ወደ ፍርድ ቤት የማቅረብ እድሉ አለ። ስለዚህ ያለው context በአጠቃላይ ይሄ ነው ለማለት ነው።
Yeah፣ ይሄ አሁን ምናልባት ከቅድም ያነሳው በ2002 የዚህ የፍርድ ቤት ከተመሰረተ በኋላ የኢትዮጵያ መንግስት member አይደለም። ይሄ ነገር በተደጋጋሚ ብዙ ጊዜ ይነሳ ነበረ። ግን አንድ ያነሳኸው ነገር አለ። የ United Nations Security Council ጉዳዩን ካየ ለ ICC ሊያቀርብ ይችላል የሚል ነገር መሰለኝ ያነሳኸው። አሁን ግን አሁን እየተደረገ ያለው ተጽዕኖ ወይም ደግሞ እየተደረገ ያለው ኢሰብአዊ ድርጊት በኢትዮጵያ ውስጥ በ United Nations Security Council ለምንድን ነው ሊያየው ያልቻለ? አሁን ባለበት status ነው ወይንስ ጉዳዩ አልቀረበም እነሱ ጋር?
እንግዲህ ከመጀመሪያ ጀምሮ በተለይም በትግራይ ጉዳይ ላይ የተለያዩ የጸጥታው ምክር ቤት አባላት ጉዳዩ የሚገባውን ትኩረት እንዳያገኝ የተለያየ role ሲጫወቱ ነበረ። መጀመሪያ ላይ ሶስቱ የጸጥታው ምክር ቤት አባል የነበሩት የአፍሪካ ሀገሮች የተጫወቱት ሚና ቀላል አይደለም። ጉዳዩ የሚገባውን ትኩረት አግኝቶ እንዳይታይ እነ South Africa፣ እነ ቻድ እና ቱኒዚያ በጊዜው ጫና አድርገው ነበረ። ከጊዜ ወደ ጊዜ ግን የአፍሪካ ህብረትም አፍሪካ ውስጥ ያሉ አገሮችም የኢትዮጵያ አቋም ላይ የያዙት አቋም ወይም ያላቸው ግንዛቤ እየተቀየረ መጥቷል። በተለይም የተፈጸሙት ወንጀሎችና ጭካኔው በጣም ግልጽ እየሆነ ሲመጣ፣ ሚዲያዎች በስፋት cover ማድረግ ሲጀምሩ፣ የተለያዩ ዓለም አቀፍ ድርጅቶች የወንጀሉን ጥልቀት highlight ማድረግ ሲጀምሩ አፍሪካ አካባቢ ላይ ያለው አመለካከት በጣም ነው እየተቀየረ የመጣው። ስለዚህ መጀመሪያ ላይ የአፍሪካ ሀገሮችም ብዙ ፍላጎት አላሳዩም ነበረ። ከዛ በተለይም የ US administration እንደተቀየረና ዩናይትድ ስቴትስ ትንሽ ጠንከር ያለ አቋም ስትይዝ አብዛኞቹ ይሄ non permanent ቋሚ ያልሆኑት የ Security Council አባላት በአብዛኛው የ Security Council ትንሽ ጠንከር ያለ position እንዲይዝ ፍላጎታቸው ነበረ። ነገር ግን ራሽያና ቻይና የጸጥታው ምክር ቤት ቋሚ አባላት የሆኑ ሁለት በጣም ጠንካራ ሀገሮች ይሄ ጣልቃ ገብነት ነው፣ በዚህ ደረጃ መኬድ የለበትም የሚል አቋም ይዘው ተቋሙ እንደ ተቋም ጠንከር ያለ position እንዳይዝ አድርጓል። ለዛም ነው አንዳንድ የአውሮፓ ህብረት ሀገራትና የዩናይትድ ስቴትስ በራሳቸው ጠንከር ያለ አቋም እየወሰዱ ያሉት። ዩናይትድ ስቴትስ አሁን ያደረገችው የማዕቀብ እንዲሁም የቪዛ restriction፣ የ European Union ያደረገው የድጋፍ ማቋረጥ፣ አሁንም የተለያዩ እያዩቸው ያሉ እርምጃዎች አሉ European Union ውስጥ። እነዚህ እንግዲህ Security Council ውስጥ ሆነን በዛ framework ውስጥ እነዚህን ጉዳዮች በቂ በሁኔታ ማራመድ ስለማንችል፣ ኢትዮጵያ ላይ በቂ ጫና ማሳረፍ ስለማንችል በሌላ አይነት መልኩ እንሞክር የሚል more unilateral ግን ደግሞ ምዕራባውያኑ ትንሽ coordinated የሚመስል እርምጃ ከጸጥታው ምክር ቤት ውጭ እየወሰዱ ያሉበት ሁኔታ ነው የምናየው ማለት ነው። ስለዚህ ይሄ ultimately የ Security Council ፖለቲካ ሁል ጊዜም ጉዳዮቹ ላይ ብቻ ያነጣጠረ አይደለም። አገሮች የተለያየ ጥቅማቸውን ያያሉ፣ የተለያየ አጀንዳ እዛ ውስጥ ይራመዳል። እየተፈጸመ ያለው ነገር ምንም ያህል አሳሳቢ ቢሆንም አንድ ጉዳይ ላይ የሚወስዱት እርምጃና የሚይዙት አቋም ነገ ተነገ ወዲያ ተመልሶ እኔን ሊጎዳ ይችላል የሚል ነገር የሚያስቡ ከሆነ አያደርጉትም። የራሳቸውን ፖለቲካ አጀንዳ ለማራመድ ቅድሚያ ይሰጣሉ እና አሁን የምናየውም ነገር እሱ ነው ጸጥታው ምክር ቤት ውስጥ።
ስለዚህ የራሳቸውን benefit ነው መጀመሪያ calculate የሚያደርጉት ማለት ነው፣ አሁን እያየናቸው ያለውት።
Absolutely፣ ምንም ጥያቄ የለውም።
ግን አሁን እቺ ሀገር ካለችበት ተጨባጭ ሁኔታ ጋር ስናይ ደግሞ በተለይ እስቲ የኢትዮጵያ መንግስት እያነሳ ያለውን ይሄ የሉዓላዊነት ወይም ደግሞ እርዳታው ምንም እንደማይጠቅማቸው አድርጎ የሚናገሩትን ነገር እንተውና በተለይ የዓለም አቀፍ ድርጅቶች እየፈጠሩባቸው ያለውን ጫና፣ አፍሪካም በተለያየ ጊዜ የአፍሪካ ህብረትም የሚያነሱት ነገር አለ። አሁን በጎረቤት ሀገሮች ጋር ያላቸው ይሄ diplomatic ግንኙነቱ በጣም የሻከረ እንደሆነ ነው። Minimum ኢትዮጵያ በታሪክ ከኬንያ እንኳን ተጣልታ የማታውቅ ሀገር በዚህኛው አስተዳደር ላይ ከኬንያ ጋር ያላት ግንኙነት እንደሻከረ ነው የሚናገረው። እና አሁን ኢትዮጵያ መንግስት right hand ነው ብላ የያዘችው የኤርትራ መንግስት ነው። ከዛም አልፎ ደግሞ ኢትዮጵያ ውስጥ እየሆነ ያለው ጥቃት ከመቼውም በላይ aggressively እየሄደበት ያለበት ሁኔታ ነው ያለው። ትላንት ስለ ትግራይ ነበር ሲነገር የነበረው፣ ዛሬ ደግሞ ኦሮሚያ ላይ በከፊል እየሄደበት ያለበት ሁኔታ ነው ያለው። የሀገሩ መንግስት ስልጣኑን ለማራዘም የፈለገውን ነገር ባገኘው ሚዲያ እየተናገረ እና ህዝቡን ደግሞ በተለይ በህግ ከለላ ስር ያሉትን ሰዎች በአደባባይ እያወጡ የመግደል አይነት ነገር ነው ያለው። ግን ከዚህ ውጪ፣ ከ ICC ውጪ ወይም ደግሞ ከ United Nation Security Council ውጪ ሌላ ሊያየው የሚችል አካል አለው ወይ? እንዳልከው የሌላው የውጭው ዓለም የራሳቸውን benefit ነው calculate የሚያደርጉት። ምን እያየ ነው ያለው ነገር ነው። ግን ከዚህ ባሻገር minimum አሁን እየተደረገ ያለውን ነገር እንኳን ለመቀነስ ከዚህ ከቪዛው እቀባ ወይም ደግሞ ከኢኮኖሚ እቀባ ወጥተን ሌላ ነገር አለው ወይ እንደ አማራጭ? እድሉ ልስጥ።
እንግዲህ አንድ ህብረተሰብ አገሩ ላይ ለሚከሰተው የፖለቲካ ቀውስ ዋነኛው መፍትሄ ሊሆን የሚችለው ከሀገር ውስጥ የሚመነጭ መፍትሄ ብቻ ነው። ከውጭ የሚመጣ መፍትሄ አጋዥ ሊሆን ይችላል፣ በተወሰነ ደረጃ ጫና ሊያደርግ ይችላል። አገር ውስጥ ለሚታየው የፖለቲካ ቀውስ፣ ለሚታየው የፖለቲካ ችግር መፍትሄ የሚያፈላልግ የተደራጀ ኃይል ከሌለ ያ ችግር ሊቀየር አይችልም። በውጭ በሚደረግ ጫና ብቻ ሊቀየር የሚችል ምንም አይነት፣ ሊመጣ የሚችል ምንም አይነት ለውጥ የለም። I think እሱ ግልጽ መሆን መቻል አለበት። አሁን ኢትዮጵያ ላይ እየታየ ያለው ጫና በነገራችን ላይ probably ኢትዮጵያ ላይ expect ከምናደርጋቸው maximum ሊባል የሚችል የደረሰ ነው። እንደሚታወቀው እኮ ባለፉት 30 ዓመታት ኢትዮጵያ ውስጥ የሰብአዊ መብት ጥሰት፣ የዲሞክራሲ ችግር፣ የተለያዩ የፖለቲካ ጥያቄ የሚያነሱ ኃይሎች ላይ ከፍተኛ የሆነ ኢሰብአዊ አያያዝ እንደነበረ ምንም ጥያቄ የለውም። የማያቅ ሰውም የለም። የማያቅ የዓለም አቀፍ የሰብአዊ መብት ድርጅት ወይም የማያውቁ መንግስታት አልነበሩ። ነገር ግን መንግስት ሲከተለው የነበረው ፖሊሲ ለአብዛኞቹ ምዕራባውያን መንግስታት ጠቃሚ ስለነበረ እነዛን የሰብአዊ መብትና የዲሞክራሲ ጥያቄዎች ወደ ጎን መተው ችለው ነበረ። At least ያን ጊዜ የነበረው መንግስት የእነሱን ጥቅም ሊያራምድ በሚችል መልኩ stability ን፣ መረጋጋትን አገሪቷ ላይ ብቻ ሳይሆን አካባቢውም ላይ ቀጠናውም ላይ ማስፈን ችሎ ነበረ። ምናልባት እነዛ በዛ ጊዜ stability ተብሎ የታዩት ነገሮች ሄደው ሄደው አሁን የደረስንበት ሁኔታ ላይ አድርሰውናል። ነገሮች እዚህ ደረጃ ላይ ሳይደርሱ የዓለም አቀፉ ህብረተሰብ ለሰላምና ለዲሞክራሲ ሲታገሉ የነበሩ ኃይሎችን መደገፍ ችሎ ቢሆን ኖሮ ያኔ ነገሮች ምናልባት አሁን በተበላሹበት መልኩ ላይበላሹ ይችሉ ነበር። አሁን የምናየው በጣም የ point of no return የደረሰው አይነት ቀውስ ላይከተል ይችል ነበረ። ያ ባለመደረጉ አሁን የደረስንበት ቦታ ደርሰናል። አሁን ግን ጥቅማቸው እየተከበረ ስላልሆነ in the long term በረጅም ጊዜ ሂደትም አካባቢው ላይ ሊደርስ የሚችለው ቀውስ በጣም ትልቅ ስለሆነ እየወሰዱ ያሉት እርምጃ በጣም aggressive ነው ማለት ይቻላል። 30 ዓመት የተለያዩ ኃይሎች ሲጮሁ አሜሪካኖቹ እርምጃ የመውሰድ አይደለም ቀረብም አላሉም። ታስታውሺ ከሆነ HR 28 የሚባል ከሁለት በጣም ረጅም ዘመን ፈጅቶ ነበረ። የተለያየ ትግል ይደረጋል፣ የተለያየ ጥረት ይደረጋል፣ ትንሽ advance ያደርጋል፣ ወደኋላ ይመለሳል። ምንም appetite አልነበረም። አሁን ግን ነገሮች በጣም radically 180 ዲግሪ ተቀይረው አሜሪካኖቹ በአጭር ጊዜ ውስጥ ትግራይ ላይ እየተፈጸመ ያለው ወንጀል ዘር የማጥፋት ወንጀል ነው፣ ethnic cleansing ነው ማለታቸው name ማድረግ በነገራችን ላይ ቀላል ነገር አይደለም። የአሜሪካን መንግስት የሚያክል መንግስት ወጥቶ ይሄ ወንጀል ይሄ ነው ስሙ ሲል ቀላል አይደለም። ዝም ብሎ በቀላሉ ሊካድ አይችልም። It's a big deal። ያንን ማለት ደግሞ እነሱ ላይ የሚያስቀምጠው የሚጥለው ግዴታ አለ። ያ ግዴታ ethnic cleansing ተፈጽሟል ካለ እንደ መንግስት እንዳይባባስ ያ ነገር እንዲቆም የሚቻለውን እርምጃ ሁሉ መውሰድ መቻል አለበት፣ ጥረት ማድረግ መቻል አለበት። አሜሪካኖቹ አሁን እያደረጉት ያሉት የዛ ጥረት አካል ነው። የቪዛ ማዕቀብ መጣል ብቻ አይደለም፣ ከጸጥታና ከኢኮኖሚ ጋር በተያያዘ የተጣለው ማዕቀብ እንደ ኢትዮጵያ አይነት አገርን በቀላሉ ሊያዳክም የሚችል ነው። አሜሪካኖቹ ደግሞ ራሳቸው እንደ አንድ ሀገር የሚያስቀጥሉት ጫና ሳይሆን ሌሎች ሀገሮች ላይም ከፍተኛ ጫና ማሳደር ይችላሉ። Even ሌላ ኤዥያ ውስጥ የሚኖር፣ ሌሎች European ሀገሮች፣ አፍሪካ ውስጥ የሚኖር አንድ የራሱን ጥቅም የሚያሳድድ investor ራሱ የአሜሪካኖቹ ማዕቀብ እያለ አንድ ሀገር ላይ ሄዶ invest አያደርግም። እነሱ ባይሉ ራሱ ያንን አያደርግም። Ultimately economically consequential ስለሆነ ማለት ነው ለነዛ ኃይሎች፣ ለነዛ investor ኦች። ስለዚህ ኢትዮጵያ ላይ ያለው ጫና አሁን ቀላል አይደለም። ምንም ያህል መንግስት ይሄ ምንም ማለት አይደለም፣ እንደውም አንድነታችንን ሊያጠናክር ይችላል ወይንም ስንዴ ነው የሚቀርብን የሚል አይነት ህዝቡን የማበረታታት አይነት ስራ ሊሰሩ ይችላሉ። ወይም የሉዓላዊነት ጉዳይ ነው ሊሉ ይችላሉ። ሉዓላዊነት ሌላ ነገር ነው። መንግስት ምንም ሊል ይችላል ይሄንን ለማባባልና ለማስተባበልና የህዝቡን ድጋፍ ቀጣይነት ባለው መልኩ ለጦርነቱም አሁን ለሚደረገውም የተለያየ ማዋከብ እንዲቀጥል፣ ግን ultimately ይሄ የሀገሪቷን ኢኮኖሚ extremely ያዳክማል። Politically ሀገሪቷን በጣም ያዳክማል። መንግስትን የሚፋለሙ ኃይሎች ultimately መንግስት የሚዳከም ከሆነ እነሱ ማጠናከራቸው አይቀርም። But at the same time ይጠናከሩ እንጂ መንግስትን በቀላሉ እነዚህ ኃይሎችም ያሸንፋሉ ብሎ መገመት I think መንግስት እንደ መንግስት ያለውን ኃይል አለመረዳት ነው። መንግስት የደከመ እንኳን ቢሆን ህዝቡ ላይ control ስላለው፣ የአገሪቷ resource ስላለ፣ በተወሰነ ደረጃ still ጥቅም ፍለጋ የተለያዩ ነገሮችን የሚያደርጉ አገሮች ስላሉ፣ አሁን እንደምናየው በነገራችን ላይ በጣም ግልጽ በሆነ ሁኔታ ከ Russian Federation ጋር ለመቀራረብ ሌሎችም እንዲያዩ ጭምር የሚያደርጉት ነገር አለ። Like እዩልን፣ ከሌሎች ሀያላን ነገሮች ጋር መደራደር እንችላለን፣ በዚህ አይነት መልኩ አሜሪካኖች ላይም ጫና ማሳደር እንችላለን አይነት ነገር ነው። ይሄ ነገር ስላለ የአገሪቷ የፖለቲካ ቀውስ ከጊዜ ወደ ጊዜ እየተባባሰ ultimately አገሪቷም የአገሪቷ ህዝብም አካባቢውም ከፍተኛ ጉዳት ላይ የሚወድቅበት ሂደት ነው እያየን ያለ ነው። ግን እንደ ጫና አሜሪካኖቹ ያደረጉት ያሉት፣ አውሮፓኖቹ ያደረጉት ያሉት ጫና strategic ሆኖ መንግስት ላይ ከሌሎች ኃይሎች ጋር coordinate በማድረግ መንግስት አሁን እየተከተለ ያለውን destructive የሆነ ፖሊሲና አቅጣጫ ትቶ ወደኋላ ተመልሶ durable የሆነ ዘላቂነት ያለው መፍትሄ ማምጣት የሚችልበት ሁኔታ ነው። I think ፕሬዚደንቱ የሰጡት statement አይተሽ ከሆነ፣ ከ State Department የተሰጡት statement ኦች የሚያሳዩት ይሄንን ጫና የምናደርገው መንግስት constructive በሆነ መልኩ ከተቃዋሚዎች ጋር engage እንዲያደርግና ለአገሪቷ cogent በሆነ መልኩ durable የሆነ የፖለቲካ መፍትሄ እንዲያመጣ ነው። I think በዛ commitment ቀጥለው constructive በሆነ መልኩ ጫናቸውን የሚቀጥሉ ከሆነ የኢትዮጵያ መንግስት ይህንን ጫና ለረጅም ጊዜ resist ያደርገዋል የሚል ግምት የለኝም።
Okay፣ አመሰግናለሁ። ግን እስቲ እንደው ወደ ኋላ እንመለስና ምናልባት የብልጽግና ፓርቲ ወይም ደግሞ አሁን የሀገሩን እያስተዳደረው ያለው መንግስት በተለይ በዚህ በ2 ዓመት ውስጥ ይሄ ነው የማይባል ክስተቶችን ነው፣ ምናልባት በኢትዮጵያ ታሪክ ውስጥ ታይቶ የማይታወቁ ነገሮችን ነው እያደረገ ያለው። ከዚህም በተነሳ የጸጥታው ምክር ቤት I think ከአንድ ወር በፊት ይመስለኛል፣ ያው ቅድም እንዳልከው የራሻና የቻይና ጣልቃ ገብነት ተቃውሞ በማንሳት ያው ነገሩ እዛው ጋር እንዲገታ ተደርጓል። ግን at the end of the day አሁንም እየሆነ ያለው ምንም አሜሪካ ጫና ትፍጠር እንጂ እነሱም የራሻንና የቻይናን በጎናችን ስላሉ ይሄ ምንም አያረገንም አይነት ነገር ነው የሚታየው። ግን እስቲ እንደው ወደ ብልጽግና አሁንም ልመልስህና ለዚህ ሁሉ ውድቀት በአንድ ሀገር ውስጥ መንግስት አለ፣ ህዝብ አለ፣ አገር አለ። አሁን እኛ ሀገር ውስጥ እያየን ያለነው ህዝብና መንግስት ተጣጥሞ አብሮ የማይሄድበት ሁኔታ ነው ያለው። ህዝቡ ራሱ በራሱ ሀገር ውስጥ የመኖር ዋስትናው ያልተጠበቀበት ሁኔታ ነው ያለው። እነዚህ ነገሮች በጣም ተስፋፍተው ከቀን ወደ ቀን ሰው በራሱ ምድር፣ በራሱ ቋንቋ፣ በራሱ ማንነት እንኳን የመኖር ዋስትናውን እስኪነፈግ ድረስ የደረሰበት ሁኔታ ነው ያለው። የዓለም መንግስታት እንደዚህ አይነት ነገር እየሆነ ባለበት ሁኔታ እንደው ምናልባት ምንድን ነው ትላለህ? ምንድን ነው የብልጽግና ፓርቲ ultimate goal ኡ ምንድን ነው? ያንን አገር ድሮ የነበረውን የአህዳዊ ስርዓት ማምጣት ነው? አንድ ቋንቋ፣ አንድ ሃይማኖት፣ አንድ ማንነት፣ አንድ identity እየተባለ የሚለውን ነገር የማምጣት ሁኔታ ነው ወይንስ የእነሱ ultimate goal ኣቸው ምንድን ነው? ወይንስ እያታለሉ እድሜያቸውን ስልጣን ላይ የማቆየት? በተለያየ መድረክ ላይ የምናየው constitution ኑ ተጥሰው እናያለን። Constitution ላይ ያለው ነገር ተግባራዊ ሳይሆን ህዝቦች የሚለውን፣ ብሔር ብሔረሰቦች የሚለውን ወደ አንድነት አይነት እድምታ እንዲመጣ አይነት ነገር በተለያየ መድረክ የሚነሳው እና የነዚህ የፖለቲካ ፓርቲ ዋናው ultimate goal ኡ ምንድን ነው? ምንድን ነው ከህዝብ የሚፈልገው? ምን መሆን ነው መንግስት በዚህ ሰዓት የሚፈልገው? በህዝብና በመንግስት መካከል ይሄ ሁሉ gap እያለ፣ አገር እንደ ሀገር መቀጠል እስከማትችልበት ደረጃ እየተደረሰ ባለበት ሁኔታ ውስጥ ምንድን ነው እሱ የሚፈልገው? እስቲ ድሉ።
No, I think በጣም ጥሩ ጥያቄ ነው። ልክ የ TPLF ዘመን የነበረው EPRDF፣ ስለ EPRDF ስናወራ at least theoretically EPRDF የአራት ፓርቲዎች coalition ነው፣ ጥምረት ነው። ስለዚህ ስለ TPLF ብቻ አይደለም የምናወራ ማለት ነው። ስለ ኦሮሞ ነው የምናወራው፣ ስለ አማራ ፓርቲም ነው የምናወራው፣ ስለ ደቡብ ብሔር ብሔረሰቦችና ሕዝቦች ፓርቲም ነው የምናወራው። ስለ TPLF ብቻ አይደለም። In reality ግን ፖሊሲን set ያደርግ የነበረው፣ እነዛን ነገሮች የሚያከናውን የነበረው፣ review የሚያደርገውም TPLF ነበረ ultimately። ሌላው በየክልሉ TPLF የሚያወጣውን ፖሊሲ ከማስፈጸም ያለፈ ሚና አልነበረውም። አሁን ወደ Prosperity Party በምንመጣበት ጊዜ ያኔ EPRDF እንዳልኩሽ የአራት ፓርቲዎች ጥምረት ነው። እነዛ ፓርቲዎች ግን ጥምረቱን የፈጠሩት የራሳቸው independence፣ ነፃነት ያላቸው ፓርቲዎች ስላልነበሩ እነሱን የፈጠረው ፓርቲ ነበረ ውሳኔውን የሚወስነው። አሁን ያ ጥምረትም የለም፣ ያለው አንድ ፓርቲ ነው። አንዳንድ ጊዜ የኦሮሚያ ብልጽግና ፓርቲ፣ የአማራ ብልጽግና ፓርቲ፣ የሶማሌ ምናምን እየተባለ ይወራል እንጂ አንድ ፓርቲ ነው ያለው። አንድ single የሆነ institution ነው ያለው። አብዛኛው እዚህ institution ውስጥ፣ እዚህ ድርጅት ውስጥ ያለው አባል በአመራር ደረጃ ማለት ነው፣ በእኔ አመለካከት ግልጽ የሆነ ወዴት ነው የምንሄደው፣ ምንድን ነው የምንፈልገው የሚል የራሱ የሆነ principle የሆነ አቋም ያለው አይመስለኝም። በተወሰነ ደረጃ ጠቅላይ ሚኒስቴሩ ምን እንደሚፈልግ፣ ምን እንደሚያስብ የሚረዱ፣ ያን የእሱን ሀሳብ ተግባራዊ ለማድረግ እየሰሩ ያሉ ግለሰቦች አሉ። ሌላው ጠቅላይ ሚኒስቴሩ ምን እንደሚያስብ የማይረዳም አለ። ቢረዳም ግን ምርጫ ስላሌለው ዝም ብሎ ያንን ስርዓት እየደገፈ ያለና ልክ ድሮ OPDO ሌላው የ EPRDF አባል የነበሩ ፓርቲዎች እንደሚያደርጉት ሁሉ ለመኖር ዝም ብሎ የሚያደርግ አለ። ስለዚህ ብልጽግና እንደ ብልጽግና ምን ያስባል የሚለውን ነገር ስናይ ምናልባት ጠቃሚ የሚሆነው ነገር ብልጽግና እንደ ድርጅት ሳይሆን እንደ አንድ ግለሰብ የሚመሩት ተቋም ግን አብዛኛው ውሳኔና አመለካከት የግለሰቡ እንደሆነ ብናደርግ፣ በዛ አይነት መልኩ ብናይ ትንሽ የተሻለ ይሆናል ብዬ አስባለሁ ለግንዛቤ። ከዛ አንጻር ጠቅላይ ሚኒስቴሩ ምን ያስባሉ፣ ምንድነው የሚፈልጉት የሚለውን ነገር ካየን I think by now በጣም ግልጽ የሆነ ከጊዜ ወደ ጊዜ ራሱን በጣም clarify እያደረገ ያለ አመለካከት አለ። መጀመሪያ ጊዜ ወደ ስልጣን ሲመጡ አንዳንድ የሚናገሯቸው ነገሮች አህዳዊ ስርዓቱን ይፈልጋሉ አይፈልጉ የሚለው ነገር ላይ ግልጽ ያልሆኑ ወይም ደግሞ እኛም እንዲሳካላቸው እንፈልግ ስለነበረ አመጣጣቸውም የነበረው የፖለቲካ አሰላለፍም ወደዛ እንዲሄዱ የሚፈቅድ ስላልነበረ ያን ጊዜ በነበረው ሁኔታ ማለት ነው። ምናልባት አንዳንድ የሚያደርጓቸውና የሚናገሯቸው ነገሮች በጣም diverse የሆነ አገር እያስተዳደሩ ስለሆነ፣ አስቸጋሪ የሆነ የፖለቲካ ምዕራፍ ያለች ሀገር ስለሆነች ለሁሉም group በተወሰነ ደረጃ appeal ለማድረግ ለሁሉም የሚሰራ ጠቅላይ ሚኒስቴር ለመምሰል የሚያደርጉት ነገር ሊሆን ይችላል። ለምሳሌ የሚኒልክን ሐውልት መልሰው ቤተ መንግስት ውስጥ እንትን ሲያደርጉ እኔ በዛ አይነት መልኩ ነበረ ለመረዳት የሞከርኩት። ጠቃሚ አልነበረም። Even benefit of the doubt ለመስጠትም በጣም አስቸጋሪ ነበረ። ምናልባት ይሄ ሊሆን ይችላል። Even እንደዛ ሆኖም ያ ታሪክ singular አይደለም። በዛ መልኩ የሚነገር ታሪክ አለ። But at the same time ደግሞ እሳቸው አድርጓቸዋል የሚባሉ የሚነገሩ ታሪኮች አሉ። ያንን ታሪክ amplify የምታደርጊ ከሆነ፣ ትኩረት እንዲያገኝ የምታደርጊ ከሆነ የእሳቸው የአመራራቸው ያስከትለውን ችግር እንደ ዋነኛ ታሪካቸው አድርጎ የሚያቀርቡ ህዝቦች የሚሉትንም ነገር በዛው መልኩ highlight ማድረግ አስፈላጊ ነበረ። In any event ያን ጊዜ የነበረው የፖለቲካ ሁኔታ context ኡ ለየት ያለ ነበረ። ሰው እስቲ እንረዳቸው፣ ምናልባት የተለያየ constituency አለ፣ የተለያየ ጩኸት አለ፣ appeal ለማድረግ ሊሆን ይችላል የሚል አመለካከት ነበር። ግን ከጊዜ ወደ ጊዜ የ Prosperity Party EPRDF ፈርሶ እንደ አንድ single party ሲቋቋም አብዛኞቻችን okay አሁን Turning point ላይ እየደረስን ነው። ጠቅላይ ሚኒስቴሩ እስከዛሬ ድረስ ብዙ ጥያቄ የሚያስነሱ ለብዝሃነትና ለፌዴራሊዝም፣ ለዚህ ለህብረ ብሔራዊ ፌዴራሊዝም commitment ኣቸውን ጥያቄ ውስጥ የሚያስገባ ብዙ ነገር በሚናገሩበት ጊዜ ሰው እንዳልሰማም አንዳንዴ benefit of the doubt እየሰጠም ያለፈበት ሁኔታ አለ። የ EPRDF ን በዛ ሁኔታ አፍርሶ የብልጽግና ፓርቲ ማቋቋም ግን መሰረታዊ የሆነ የተቋማዊ institutional change ስለሆነ ይሄ ትልቅ ስጋት የሚፈጥር ነው ብለን አብዛኞቻችን ስንናገር ነበረ። I think እንደገመትነውም ከዛ በኋላ ግልጽ በሆነ መልኩ ጠቅላይ ሚኒስትሩ ማንነት ላይ የተመሰረተ ፖለቲካ ጠላታችን ነው፣ ልንዋጋው ይገባል፣ ልናሸንፈው ይገባል እስከ ማለት የደረሱበት ሁኔታ ነበረ። የማንነት ፖለቲካ almost ሁሉም ፖለቲካ የማንነት ፖለቲካ ነው። የማንነት ያልሆነ ፖለቲካ የለም። አይደለም የኢትዮጵያ አይነት የ imperial history ያለው አገር ይቅርና አሜሪካኖቹም እዚህ እኔ የምኖርበት ሀገር ብሪታንያም ያለው ፖለቲካ የማንነት ፖለቲካ ነው። Scottish መሆን፣ Welsh መሆን፣ English መሆን በጣም ትልቅ ነገር ነው። ጎርደን ብራውን እዚህ ሀገር ውስጥ 2010 ላይ ያላሸነፈበት ምክንያት ምንድነው ብትይኝ Scottish ስለሆነ ነው በአብዛኛው። እነዚህ የማንነት ጥያቄዎች ሁልጊዜም የፖለቲካው ምህዳር አንቀሳቃሽ ናቸው። አሜሪካ ውስጥም ከአንዳንድ አካባቢ የሚመጣ ወይም አንዳንድ እምነት የሚከተል ግለሰብ እንደ ፕሬዚደንት ሊመረጥ የሚችልበት እድል በጣም ትንሽ የሆነበት ሁኔታ አለ። ሁሉም ሀገር ማለት ነው። ኢትዮጵያ ውስጥ ደግሞ በጣም የባሰ ነው። ህብረ ብሔራዊ ፌዴራሊዝምን አልፈልግም፣ ጥሩ ነገር አይደለም፣ የጎሳ ፖለቲካ ነው የሚል አስተያየት ያለው ግለሰብ እንደ አማራጭ የሚያቀርበው የሰብአዊነት ፖለቲካን አይደለም። ከጎሳና ከብሔር ከፍ ያለ ሰብአዊነት ላይ ብቻ የተንተራሰ ፖለቲካ አይደለም። ያም እንደ አማራጭ የሚያቀርቡት የማንነት ፖለቲካ ነው። የአማራ ብሔር፣ የአማራ ማንነት፣ የአማራ ቋንቋ ላይ የሚሽከረከር የፖለቲካ ራዕይ ነው። ያ ራዕይ ደግሞ ከህብረ ብሔራዊ ፌዴራሊዝም የባሰ ጨቋኝ የሆነ የማንነት ፖለቲካ ነው። ስለዚህ አሁን ባለንበት ሁኔታ ምንድን ነው የሚፈልጉት የሚለው ነገር I think በጣም ግልጽ ይመስለኛል። በጣም የማንነት ፖለቲካ ጠላታችን ነው ካሉ ህብረ ብሔራዊ ፌዴራሊዝም ጠላታችን ነው እያሉ ነው ማለት ነው። ከህብረ ብሔራዊ ፌዴራሊዝም ያፈነገጠ የፖለቲካ dispensation ኢትዮጵያ ውስጥ ሌላ ሊሆን አይችልም። አህዳዊነት ነው። አሁንም በተግባር እየተወሰዱ ያሉት እርምጃዎች አገሪቷ ወዴት እየወሰዱ እንደሆነ ግልጽ ነው። ይህንን ደግሞ ህብረተሰቡ ላይ ለመጫን፣ ኢትዮጵያ ላይ ተግባራዊ ለማድረግ በሰላም ብቻ አይደለም፣ ጦርነትም ጭምር። ይሄ ጦርነት ደግሞ የውጭ አካልን ያሳተፈ፣ በዚህ ደረጃ አሁን ቅድም ስንነጋገር በነበረው ደረጃ ወንጀልን በመፈጸም አገሪቷ ላይ ትልቅ የፖለቲካ ቀውስ እያመጣ ባለበት ሁኔታ ይሄንን ተግባራዊ ለማድረግ እየተንቀሳቀሱ ያሉበት ሁኔታ ነው ያለው። እና ይሄ እንግዲህ quite frankly ደርግ ካደረገው ነገር ምንም የሚለይ ነገር አይደለም። አመለካከቱን ስታይ it's exactly ደርግ 1974 ጀምሮ ሲያደርግ የነበረው ነገር ነው። ጭካኔውም ወንጀሉም ስታይ ያንኑ ነው የሚመስለው። Ideology ውም ያንኑ ነው። ኢትዮጵያ ትቅደም ideology ያኔው የዛሬው Ethiopia First ወይም ደግሞ ኢትዮጵያ መልሶ ትልቅ የማድረግ፣ Make Ethiopia Great Again የምንለው ideology ነው እየሄደ ያለው። ያኔ በ1970ዎቹና በ1980ዎቹ ውስጥ ያልሰራ የፖለቲካ አመለካከት ዛሬ በ2020፣ በ2021 እንዴት ይሰራል ተብሎ እንደሚታሰብ ለእኔ ግልጽ አይደለም። ያኔ በመንግስቱ ጊዜም ቅድም ስልሽ እንደነበረው በ EPRDF ዘመንም የውጭው ማህበረሰብ ኢትዮጵያ ላይ ትልቅ ጫና ለማሳደር በጣም ትልቅ ጊዜ ወስዶበታል። አሁን ግን ጊዜው ከመቀየሩ አንጻር፣ information በጣም ያኔ ከነበረው በፍጥነት ከመራመዱ አንጻር የዓለም አቀፉ ህብረተሰብ በ3 ዓመት ጊዜ ውስጥ የኖቤል የሰላም ሽልማት የተሸለመ ግለሰብን አሜሪካኖቹ በ3 ዓመት ጊዜ ውስጥ ማዕቀብ የጣሉበት ሁኔታ ነው ያለው። እንደዚህ አይነት የፈጠነ fall from grace ታይቶ የሚታወቅ አይመስለኝም የትም አካባቢ።
አመሰግናለሁ። እዚህ ላይ አንድ ነገር ልበልና ወደሚቀጥለው ጥያቄ እመለሳለሁ። ምናልባት ይሄ የብልጽግና ፓርቲ ዛሬ አገሪቷን ይዞ እየወደቀ ያለበት ሁኔታ ነው ያለው። ይሄን ማንም ልንክደው አንችልም። ግን ምናልባት background ኡ አሁን ያሉት የብልጽግና ፓርቲ አብዛኛዎቹ ስልጣን ላይ ያሉት መሰረታቸው ከ EPRDF ነው። እዛ ውስጥ shape up ሆነው የወጡ ናቸው። እዛ ውስጥ ራሳቸውን ያወቁ ናቸው አብዛኛዎቹን። እና እነዚህን ሰዎች ከወንጀል ነፃ የ EPRDF መስራች የነበሩት ወይም ደግሞ TPLF ን እነሱ ወንጀለኛ አድርገው እነሱ ራሳቸውን ነፃ የሚያደርጉበት ሁኔታ ብዙም አይታይም። ምክንያቱም ጌታቸው አሰፋ ወንጀለኛ አድርጎ እነ መርዳሳን ከወንጀል ነፃ ማድረግ፣ ሌሎቹ ዛሬ ስልጣን ላይ ያሉ ትልልቅ ባለስልጣናትን ከወንጀል ነፃ ማድረግ ትንሽ contradict የሚያደርግ ይመስለኛል። ሌላም ደግሞ በዚህ ባለፈው በተነሳው ጦርነት የትግራይ ወታደር ዞን ማነው የብርጌድ 32ን መሰለኝ መታብን ተብሎ ሲደረግ የነበረውም ዛሬ ደግሞ ስናየው ሌላ ታሪክ ይዞ ነው የመጣው። ቅድም ደግሞ እንዳልከው መጀመሪያ ለጠቅላይ ሚኒስትር ወደ ስልጣን ሲመጣ የብዙ ሰዎች attention የወሰደበት ሁኔታ ነው የነበረው። እና እኛ ምናልባት በሀገር ውስጥ አይተን የማናውቀውን ነፃነት ስላየን ለሁሉም የፖለቲካ ፓርቲዎችን፣ ተቃዋሚ ፖለቲካ ፓርቲዎችን ወደ ሀገር ቤት የማምጣት፣ አንዳንድ የዲፕሎማሲ ሻካራዎችን መፍታት ሲጀምሩ እውነት እኚህ ሰውዬ አንድ ነገር ይዘው ነው ወደዚች ሀገር፣ at least ይቺ ሀገር አረፈች በሚል ብዙዎቻችን ደግፈንም ነበረ። ግን ከተወሰነ በኋላ ነገሮች አቅጣጫቸውን እየቀየሩ የመጡበት ሁኔታ ነው ያለው። የኢትዮጵያ ሕዝብ ብዙ ጊዜ አይቶ የማያውቀው ነገር አዲስ ነገር ሳይ ቶሎ እንታለላለን። ግን background ኡን ስናይ ደግሞ ይሄ ሰው background ስናይ በኢህአዴግ ግምገማ ተገምግሞ የተጣለ፣ እንደውም ብዙ ብዙ ያልወጡ ብዙ ታሪኮች እንዳሉ ነው የሚነገረው። እሱን መልአክ አድርገን ወስደን ከስሩ የነበሩትን ሰዎች ደግሞ እንደ devil አድርገን የምንወስድበት አካሄድ ነው የነበረ ሁላችንም እንደምን ውስጡ እንደነበረን። እና ከዛም ያለፈ ምናልባት ይሄ የብልጽግና ፓርቲ አጋጣሚውን አግኝቶ ምናልባት ታስታውስ እንደሆነ መጀመሪያ ላይ ወዲያው የስም መቀየር ተደረገ። በተወሰነ ጊዜ ሶስት ጊዜ ነው የዛ ሀገር ስም የተቀየረው። መጀመሪያ ላይ EPRDF የነበረውን ወደ ኒዮ የኦሮሞን ነው የማስታውሰው፣ ወደ ኦዴፓ፣ ኦዴፓ ደግሞ እንደገና ወደ ብልጽግና ተቀየረ። የዛን ጊዜ የነበሩት ገጽታዎች ራሳቸው የሆነ የተምታታ ነገር እንዳለ ነበረ ሲነበብ የነበረው። በፖለቲካ ውስጥ ብዙ ልምድ ያላቸው ሰዎች፣ እሳቸውን ወደ ስልጣን ያመጡትን ሰዎች፣ በእሳቸው ዙሪያ የነበሩትን ሰዎች eliminate የማድረግ ነገር ነበረ ሲታይ የነበረው። ሌላው ደግሞ በዚህ የፖለቲካ ፓርቲ የራሱ የሆነ ፕሮግራም ይዞ አልመጣም። በሆነ አጋጣሚ ስልጣን ላይ ተቀመጠ። ውስጡ የነበረው ego ስለነበረ ያንን ego reflect የማድረግ ይሄ የማንነት የተፈጥሯዊ ማንነታችን ስለሆነ ውስጡ የነበረውን ego ነበረ ዛሬ እያወጣ የነበረው። ምክንያቱም እንደ ስልጣን ወደ መምጣት ብቻውን አይደለም የመጣው። ብዙ ሰዎች ዋጋ ከፍለውበታል። ብዙ ወጣቶች አጥተንበታል። ብዙ ሰዎች ዛሬ ወደ 50,000 በላይ ህዝብ እስር ቤት ነው ያለው። ብዙ አካል ጉዳተኞች ያጣንበት ሁኔታ ነው ያለው። ዛሬ ጥይት ሰውነታቸው ውስጥ ሆኖ ገጠር ውስጥ ያሉ ልጆች በቁጥር ምናውቃቸው አሉ። እና ይሄ ሁሉ በሆነበት ሁኔታ ላይ ነው ይሄ ወደ ስልጣን የመጣው። ወደ ስልጣን ይምጣ እንጂ የራሱ ፕሮግራም የለው። በተለይ ይሄ ከ foreign policy ጋር ተያይዞ የሚነሳ ነገር አለ። Foreign policy አንድ ፖለቲካ ፓርቲ ወደ ስልጣን ሲመጣ፣ ፕሮግራሙ ወደ ህዝብ ይዞ ሲመጣ የራሱን ፕሮግራም ለህዝብ ያስተዋውቃል። ይዞ የመጣው ምንም ነገር የለም። አዲስ ፖሊሲ አውጥቶ፣ አዲስ ህገ መንግስት አውጥቶ ይሄን ነው በዚህ ህዝቤን የማስተዳድረው ብሎ ራሱን አዘጋጅቶ የመጣ አይደለም። በሆነ አጋጣሚ ወደ ስልጣን መጣ፣ ተጠቅሞ በሆነ ስልጣን መጣ። ከዛ በኋላ እነዚህ ሰዎች በፊት ለፊቴ ሊቆሙ ይችላሉ ብሎ የሚለውን አካላት ከፊት ለፊቱ የማስወገድ እና ሊመቸው የሚችሉትን ሰዎች አጠገቡ shape up አድርጎ፣ በተለይ ከዚህ ከኦፒዲኦ ጋር አመሰራረት ጋር ስናይ አብዛኛዎቹ እንደው ያለውን ነገር እውነት ለመናገር አብዛኛዎቹ በአንድ atmosphere ውስጥ ያሉ ሰዎች ናቸው። በአንድ አመለካከት ውስጥ ወይ ደግሞ የሆነ ተመሳሳይ አካሄድ ያላቸው ሰዎች ናቸው እዛ ውስጥ ያሉት። እና minimum የኦሮሞ ህዝብ እንኳን የኦሮሞን ድምፅ ይዘው እዛ ጋር ተቀምጠው የኦሮሞ ህዝብ ላይ እንኳን ዛሬ በነፃነት ወጥቶ መግባት የማይቻልበት ደረጃ ያለው ኦሮሞ ውስጥ ነው፣ ኦሮሚያ ውስጥ ነው። አማራዎች አማራ ክልል relatively የተሻለ ነገር አለው። ትግራይ ውስጥ ጦርነት ነው፣ ጦርነት ጦርነት ይሁን እንጂ እየታገሉ ነው ያሉት ለነፃነታቸው። ኦሮሚያ ውስጥ ግን ያ ነገር አይታይም። እና ይሄንን ለመጥቀስ ፈልጌ ነው። ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው እንግዲህ ኢትዮጵያን በ more or less አየናት። በተለይ ይሄ የ ISIS ኡ ነገር በጣም ትኩረት የሳበ ነበረ። አሁን የትም ነገር ማድረስ እንደማይቻል፣ ይሄ የ civil movement ኡ ነው ለውጥ ማውጣት የሚችለው፣ እዛ ውስጥ ያለው ኃይል ለውጥ ማውጣት የሚችለው የሚል ነገር ነው አሁን ያነሳው። ግን ከዛ ጋር አያይዤ በተለይ በኦሮሚያ ላይ አካባቢ ያለው ነገር specific አድርገን እንየው። የኦሮሞ ትግል በአብዛኛውን እንግዲህ እኛ ራሳችን ከሰማን ይሄ ሶስተኛ ጊዜ ነው የሚባለው የፖለቲካ ምሁራን ሲናገሩ ኦሮሞ ይታገላል፣ በአገሪቷ አመሰራረት ውስጥም ትልቅ ድርሻ አለው። ይሄ የአድዋ ጦርነት ላይም ትልቅ ድርሻ አለው። ምናልባት 95% ያችን አገር ህልውና ከማስጠበቅ አኳያ የኦሮሞ ማህበረሰብ ትልቅ ድርሻ አለው። ከዛም አልፎ በትግል ውስጥም ትልቅ ድርሻ አለው። የ EPRDFን መንግስት ከዛ ስልጣን ላይ ማንሳት ትልቅ ድርሻ አለው። ብዙ ሰዎች ዋጋ ከፍለውበታል አሁን እስካለንበት ድረስ። ነገር ግን እንደ ኦሮሞ የተዘጋጀለት ምንም ነገር የለም። ምናልባት አሁን እየተነሳ ያለው ይሄ ዲፕሎማቲው ነገር ከሻከረ፣ ከጎረቤት ሀገር ጋር ያለው ነገር ከሻከረ፣ አገር ውስጥ እንደዚህ አይነት መራራ ነገር ቀኑን እየጠበቀ እየገነፈለ ከመጣ እንደ ኦሮሞ የተያዘ ነገር ምን አለ? ኦሮሞ ምን ላይ ነው ያለው? ለምሳሌ የ1991 ነው ይመስለኛል የሎንደኑ meeting ላይ ኦሮሞ opportunity ውን ብዙ ዋጋ ከፍሎ እድሉን አሳልፎ ሰጥቷል። የቄሮም ትግል ይሄ የቅርብ ጊዜ ነገሩ ነው ማለት የቄሮ ጊዜም ያን ሁሉ ህዝብ አተንበት 24,000 ህዝብ አካል ጎዶሎ ሆኖበት ወደ ስልጣን ያመጣው ስልጣኑን ወደ የቄሮ ትግል ወደ ስልጣን አምጥቶ ዛሬ ቄሮ most of them ወጣቱ እስር ቤት ውስጥ ነው ያለው፣ ግማሹ ወደ ጫካ ገብቷል። ግን ምንድን ነው የኦሮሞ እድል ፈንታ ይዞ የመጣው? የሆነ የተደራጀ ወይንም ደግሞ የሆነ ነገር አጋጣሚ ቢፈጠር ኦሮሞ ምን ይዘሃል? ምናልባት የ91ዱ እድል ቢመጣ ኦሮሞ ምን ይዘሃል፣ የታለ ያንተ ፕሮግራም ብሎ ቢጠየቅ ኦሮሞ ይዞ የመጣው ነገር አለው ወይ? እስቲ እንደው በዚህ ትግል ውስጥ እንደቆየ ሰው፣ አሁንም በውስጡ እንዳለ ሰው እንደ ኦሮሞ ይዞ የተቀመጠ ወይም ደግሞ ይሄ ነገር ለህዝብ ይጠቅማል ብሎ የተዘጋጀ ነገር አለው ወይ? እስቲ እድሉ ልስጥና ትንሽ ወደ ውስጥ እንገባለን ከዚህ በኋላ።
ይሄ I think ከባድ ጥያቄ ነው። የኔን perspective ነው የምነግርሽ። የተለያዩ አመለካከቶች አሉ እዚህ ላይ። የሌላውን ሰው እይታ reflect ማድረግ አልችልም። ግን የኔ አመለካከት ምንድን ነው? ኦሮሞ እዛ ሀገር ውስጥ በጣም መጥፎ የሚባል deal ነበረው እስከዛሬ ድረስ። በብዛት በቁጥር ሰፊ የሆነ ህዝብ፣ ከፍተኛውን ቁጥር የሚይዝ፣ የሚኖርበት አካባቢ ምድሩ ለዛች አገር የኢኮኖሚም ሆነ የፖለቲካ ትልቅ ድርሻ የሚያበረክት የኢትዮጵያ heart beat ነው ኦሮሞ። ግን at the same time ምናልባት ይሄ ቁጥሩ ራሱ ሊጠቅመው የሚገባ ሆኖ ሳለ ኢትዮጵያ ውስጥ ያለው ከጂኦግራፊም አንጻር ከ population ም አንጻር ሊኖረው የሚገባው ቦታ ከፍተኛ ሆኖ ሳለ በሚገባው ደረጃ አለመሆኑ ምክንያቱ ራሱ እሱ ነው የሚል አመለካከትም አለ። ይሄ ህዝብ ስልጣን የሚገባው በቁጥሩ ልክ influence የሚገባው ህዝብ መሆኑ ግልጽ ስለሆነ ወደ ስልጣን የሚመጡ ኃይሎች ሁሉ ስልጣናቸውን ለማራዘም ይሄንን ህዝብ repress ማድረግ መቻል አለባቸው። ይህ ህዝብ ይታገላል በተለያየ ጊዜ። ምናልባት ሲያደርጋቸው የነበሩት ትግሎች እንደ ትግል በቂ አልነበሩም። በቂ አልነበሩም የምልበት ምክንያት አለማሸነፉ፣ አሸንፎ የሚገባውን ነገር አለማግኘቱ ትግሉ በቂ እንዳልሆነ ያሳያል። ሌላ ማሳያ ምንም አያስፈልግም። ምናልባት የተለያዩ ምክንያቶች ሊኖሩ ይችላሉ። ከነዛ ምክንያቶችም እነዛ factor ኦች overcome አድርጎ አሸንፎ ቦታው ላይ አለመገኘቱ ያንን ያሳያል። ችግሮቹ ችግር እንደነበረባቸው ማለት ነው። አሁን ቅድም እንዳነሳሽው የኦሮሞ ወጣት በዋነኝነት የመራው ትግል ምን አይነት ውጤት እንዳመጣ ያየንበት ሁኔታ አለ። ምንድን ነው ያንን ችግር ያመጣው የሚለውን ነገር ጠለቅ ብለን ገብተን ልነጋገር እንችላለን። ከዚህ በፊትም I think እኔም የተለያዩ ሰዎችም እዚህ ጉዳይ ላይ ሲያወሩ ሲከራከሩ ነበረ።
I think አብዛኛው ህብረተሰብ የነበረው ችግር ምን እንደሆነ ይረዳል። So እንደ ህብረተሰብ I think ኦሮሞ ውስጡ ያለው የፖለቲካ ችግር ምን እንደሆነ መረዳት ብቻ ሳይሆን እነዛን ችግሮች address ማድረግ ላይ ስራ መስራት በጣም አስፈላጊ ነው። I think ችግሮቹ ምን እንደሆኑ አሁን በአብዛኛው እናውቃለን፣ እንረዳለን። የሚቀጥለው ትልቁና ዋናው ነገር እነዚህ ችግሮች አሉ፣ ለእነዚህ ችግሮች መፍትሄው ምንድን ነው? እንዴት ነው እነዚህን challenge ኦች address የምናደርገው? በሶስቱም ቅድም በጠቀስኳቸው ጊዜዎች ውስጥ ኦሮሞ ትልቅ ሚና ተጫውቷል። አገሪቷ ውስጥ ከሚኖረው ህዝብ አብዛኛው ስለሆነ ትልቅ ሚና መጫወትም አለበት። በደርግ ጊዜ ሲደረግ የነበረው ጦርነት ላይ በአንድ መልኩ በደርግ መንግስት በግድ ተይዞ ሲዋጋ የነበረውም በአብዛኛው ኦሮሞ ነው። At the same time ኦሮሞ እንደ ኦሮሞም ሲታገል ነበረ ደርግንም። በኃይለስላሴ ዘመንም እንደዛው። ከዛ በፊት ኢትዮጵያ የምንላት አሁን በምኒልክ የተፈጠረችው ሀገር ውስጥም ኦሮሞ እኮ የተጫወተው ሚና ቀላል አይደለም። ኦሮሞን ሲያስገዛ የነበረውም ኦሮሞ ነው። በ EPRDF ዘመንም እንደዛው ነበረ። አሁንም more or less እንደዛ አይነት ነገር ነው። እነዚህ ችግሮቹ ምን እንደሆኑ ይታወቃል። እነዚህ ችግሮች ለመቅረፍ ትልቅ ስራ ያስፈልጋል። እዛ ላይ ትልቅ ድክመት አለ። ችግሮቹ እየታወቁ እነዛን ችግሮች እንዴት ነው overcome የምናደርገው? እንግዲህ ምን እየተደረገ ነው ምናምን ላልሽኝ፣ በተለያዩ ቦታዎች የተለያዩ ኃይሎች፣ የተለያዩ group ኦች የሚያደርጉት ውይይት አለ፣ የሚያደርጉት ክርክር አለ፣ initiative ኦች አሉ። እነዚህ initiative ኦች በበቂ ሁኔታ progress አድርገው ፍሬ አፍርተው እስካሁን ድረስ አላየንም። በተለይም ይሄ ክርክር፣ ንግግር የተጀመረው ከሀጫሉ ሞት በኋላ ነው። I think የሀጫሉ ሞት እና የ OFC አመራሮች እነ ጀዋር፣ እነ በቀለ መታሰር፣ እንደዚሁም የ OLF አመራሮች መታሰር፣ ነገሮች መሬት ላይ ግልጽ በሆነ ሁኔታ መቀየራቸው፣ ከዚህ በፊት ምናልባት እስቲ የተወሰነ እድል ሊኖር ይችላል ብሎ ሲያስቡ የነበሩ ሰዎችንም ግልጽ በሆነ ሁኔታ ከዚህ ስርዓት ለውጥ መጠበቅ እንደማይቻል፣ የኦሮሞ interest በዚህ አይነት context ሊጠበቅ እንደማይችል በጣም ግልጽ እየሆነ ከመጣበት ጊዜ ጀምሮ ንግግሮች ነበሩ። እንዳልኩሽ እስካሁን ድረስ ፍሬያማ በሆነ መልኩ ይህንን challenge address ሊያደርግ በሚችል፣ ለዚህ challenge ሊመጥን የሚችል አይነት መፍትሄ የሚሆን ነገር አላየሁኝም። እኔ ግን I think discussion ኦች አሉ፣ ክርክሮች አሉ፣ ውይይቶች አሉ። ይሄ ተስፋ የሚሰጥ ነገር ነው። ግን እዚህ ላይ በጣም ትልቅ ስራ መስራት ያስፈልጋል። ዝም ብሎ የማይጨበጥ ተስፋ ለህዝብ መስጠት አስፈላጊ አይደለም። ስራ ሰርቶ ህዝብን የሆነ ቦታ ላይ ማድረስ የማይችሉ ድርጅቶችም ከመንገዱ ቢወጡ ጥሩ ነው። አንዳንዴ place holder መሆንም ጥሩ አይደለም። አብዛኛው ህዝብ እነዚህ ድርጅቶች አሉ፣ እነዚህ ድርጅቶች አሉ ይላል። In fact የህዝባችን ውስጥ ያለው አንድ culture፣ ለምሳሌ አሁን አንድ አዲስ ድርጅት ለህዝቤ እታገላለሁ ብሎ ቢወጣ አብዛኛው ህብረተሰብ እነ እከሌ ያሉ አይደል፣ እነ እከሌ ያሉ አይደል፣ ለምን እንደዚህ ታደርጋላችሁ ብሎ መቆጣቱም የማይቀር ነገር ነው። ያ ባህልም ስለሆነ ማለት ነው። But at the same time ስራ እየሰራ ነው አለን የሚሉ ድርጅቶች leadership ማሳየት መቻል አለባቸው። እንደ ድርጅት ስራ እየሰሩ እንደሆነ ማሳየት መቻል አለባቸው። ዝም ብሎ መኖር ብቻ really መኖር አይደለም። እንደ political organization ስራ ሰርተሽ leadership መስጠት ስትችይ እና ነገሮች መሬት ላይ happen እያደረጉ ሲሆኑ ነው leadership አለ፣ organization አለ የሚባለው። ለስም ብቻ ከሆነ ከዚህ በፊትም I think ላለፉት 10 20 ዓመታት ያየነው challenge ነው። በቂ አይደለም ያ። ስለዚህ ህዝቡም I think confuse መሆን መቻል የለበትም። ችግሮች እንዳሉ ማወቅ አስፈላጊ ነው። እየታየ ያለው ለውጥም ውይይቱም እኔ በቂ አይመስለኝም። አሁን የምናየውን challenge እና ህዝቡን እየገጠመ ያለውን ችግር የሚመጥን አይነት response አይደለም። ይሄ እንግዲህ ultimately የህብረተሰቡ ችግር ነው። ህብረተሰቡ ይህንን address ማድረግ የሚችልበት ሁኔታ ላይ መስራት መቻል ይኖርበታል። አሁን ነገሮች በምናየው መልኩ የሚቀጥሉ ከሆነ ምናልባት ከተወሰነ ጊዜ በኋላ ወይ አሁን ያለው ስርዓት ያሸንፍና ድሮ ባህልን፣ አንድ ቋንቋን የሚያቀነቅነው ስርዓት ራሱን መልሶ ስልጣን ላይ ወጥቶ ለረጅም ጊዜ ሊቀጥል የሚችልበት ሁኔታ ሊፈጠር ይችላል። ወይም ደግሞ ተቃዋሚው ኃይል አሸንፎ ምናልባት እቺ ኢትዮጵያ ብለን የምናወራት ሀገርም ከተወሰነ ዓመት በኋላ የማትኖርበት ሁኔታ ላይ ልንወድቅ እንችላለን። በዛ context እንኳን ቢሆን የህዝቡን ጥቅም ሊያስከብር የሚችል ጠንከር ያለ ቁመና ያለው ድርጅት አሁን አለ ብዬ አልወስድም እኔ፣ እና እሱ ላይ ትልቅ ስራ መስራት ያስፈልጋል።
Yeah፣ አመሰግናለሁ ዶክተር። እስቲ በሁለት መልኩ እንየው። ለምሳሌ ባለፈውን ስርዓት በመጣል ድርሻ ውስጥ ትልቁ ሀገር ውስጥ ያለው የቄሮ እንቅስቃሴ ነበረ። ዛሬ ያ ትግል የለም እንደምናየው። ምክንያቱም በጭካኔ ነበረ በኦሮሞ ህዝብ ላይ ሲኬድ የነበረው። ይህን ደግሞ እንደ ምሳሌ ማንሳት እንችላለን። በቅርብ ጊዜ አማራ ክልል በተለያየ ጊዜ ሰላማዊ ሰልፍ አድርገው በሰላም ወጥቶ የገቡበት፣ ድምፃቸውን አሰምተው የክልሉ መንግስት secure አድርጓቸው ድምፃቸውን አሰምተው ወደ ቤታቸው የገቡበት ሁኔታ ነው ስናይ የነበረው። ሁለተኛ ደግሞ ትግራይ ላይም ደግሞ ወስደን ብናይ የትግራይ በ EPRDF ስልጣን ላይ የነበሩ ሰዎች እና የትግራይ ነዋሪ እኩል ተጠቃሚ አልነበሩም። ግን ዛሬ ችግር በመጣበት ጊዜ ይሄ ትላንትና አንተ አልረዳኸኝም ብሎ ህዝቡ አሳልፎ አልሰጠም። ያንን ወንጀለኛ ነው ብሎ መንግስት እየኮነናቸው ያለውን ህዝቦች ወኖ አልሰጠም። ግን በዛው መልኩ ህዝቡንም protect እያደረገ ራሱንም protect እያደረገ እየታገለ የነበረበት ሁኔታ ነው የምናየው። ግን ኦሮሚያ ላይ ደግሞ ስናይ ባለፈውም ስርዓት ሰብሮ ነበረ ቄሮ ሲታገል የነበረው። ይሄን ሁሉ ሞቱን ችሎ፣ ረሃቡን ችሎ፣ ስራ አለማግኘቱን ችሎ፣ እርዛቱን ችሎ፣ መሰደዱን ችሎ ነበር ሲታገል የነበረው። ያ ሁሉ ህዝብ አለቀ፣ ያ ለውጥ መጣ። በዛ ሰዓት ራሱ ስልጣን ላይ የነበሩት የኦፒዲዮ አመራሮች አራሩላቸውም። ይሄን በግልጽ የምንነጋገረው ነገር ነው። ዛሬ ላይ ደግሞ ስናየው እንደውም ከትላንትና የባሰ ሰዎች በአደባባይ፣ ምናልባት በድሮ ታሪክ እንጂ በቅርብ ጊዜ ሰምተን የማናውቀው የ17 ዓመት ልጅ በአደባባይ የተገደለበት፣ የሌላው ክልል መጥቶ አይደለም ኦሮሚያ ላይ እያስተዳደረ ያለው። የኦሮሞ ማንነት ያለኝ፣ ህዝቤን እረዳለሁ፣ ህዝቤን አስተዳድራለሁ፣ የህዝቤን ህልውና ጠብቃለሁ በሚል አገር ውስጥ ነው ያ ክስተት የተከሰተው። ዛሬም የሰው ልጅ ከእስር ቤት እያለቀ ነው። ምናልባት ለኦሮሞ ትግል መሽመድመድ ዛሬ ተስፋ እስኪቆረጥበት ድረስ ያደረሰን ኦሮሚያ ውስጥ ራሴ የኦሮሚያ አስተዳደር ነኝ ብሎ የተቀመጠው አካል ነው ብዬ ነው የማስበው። ምክንያቱም ሰው በነፃነት ወጥቶ ሰላማዊ ሰልፍ ማድረግ አይችልም። ሁለት ሶስት አራት ሆኖ መውጣት አይችልም። በየቦታው ሹክሹክታ ነው ያለው። አንድ ነገር ቢሆን አይራራለትም። ስለዚህ ኢትዮጵያ ውስጥ ያለው፣ ኦሮሚያ ውስጥ ያለው የቄሮ ትግል more or less የላላበት ሁኔታ ነው ያለው። ምናልባት የ civil movement ኡ ጠንክሮ ከወጣ ወይም ደግሞ ሌላው አካል አሁን እየተዋጋ ያለው አካል የሆነ pressure ማምጣት ካልቻለ በስተቀር አሁን ባለንበት status ውስጥ ብዙም ተስፋ የሚደረግበት ነገር አለ ብዬ አልወስድም በኢትዮጵያ ካለችበት ሁኔታ። ግን ደግሞ ወደ ዲያስፖራው እንምጣ። ዲያስፖራው ባለፈው ትግል ውስጥም ትልቅ ሚና ነበረው። ከዛ ውስጥም እናንተ ትጠቀሳላችሁ። ያው ከጀዋር ጋር በነበረው እንቅስቃሴ በተለያየ ጊዜ ለኢህአዴግ መውደቅ የቄሮ ትግል ነበረ። ትግል ውስጥ የነበሩ የኦፒዲዮ ፓርቲ የነበሩ ሰዎች እንደነ ለማ ያሉ ሌሎች ሌሎች ሰዎችም radical spirit የነበራቸው ሰዎች ውስጡም ስለነበረ የዲያስፖራም አክቲቪስቶች የዚህ የሶስቱ ጥምር ነው ትግሉን ያመጣው። ዛሬ ግን ያንን ማለት አንችልም። ግን ውጪ ላይ ያለው አካል ወይም ደግሞ ድምፅ ማሰማትም አሁን በተለያዩ international ሚዲያዎች ድምፅ እያሰማችሁ ነው ያላችሁት እና ሌሎቹም ሌሎችም ነገሮች አሉ። ምናልባት አገር ውስጥ ያለው አሁን ባለበት ደረጃ freeze አድርጓል እንበል፣ መንግስት ጋር ጫናው ስላለ ሰው መኖር ስላለበት okay freeze ሆኗል እንበል። በተለይ ከቄሮ ትግል ጋር አያያዤ ነው፣ ሌላውን አላነሳውም። ውጭ ያለው ግን በተለያየ ቦታ ላይ እንደ association፣ እንደ ፎረም፣ እንደ organization እየተቋቋመ ነው ያለው። በተለያየ ጊዜም ገብቼም ስላየሁኝ ነው የምለው። ይሄኛውን ነገር ወደ አንድ ቦታ አምጥቶ እንደው ተስፋ ከመቁረጥ ይልቅ ወደ አንድ ነገር አምጥቶ ወደ ባለፈው ታስታውስ እንደሆነ በ2016 ይመስለኛል የአትላንታው ስብሰባ ትንሽ በነበሩ ካየናቸው ውስጥ ጥሩ image የነበረውም እሱ ነው። አለመግባባት ይኑር ወይንም ደግሞ የራሳ mutual understanding አይኑር እንጂ የነበረው ያ የነበረው spirit ጥሩ ነበረ። ስልጣን ላይ የነበረውንም ትንሽ አስደንግጧል። የኦሮሞ ህዝብም ትንሽ ልብ ትርታው እንዲጨምር ያደረገበት ሁኔታ ነው የነበረው። ምናልባት ያ ነገር ተመልሶ ይመጣ ይሆን ወይ? የተለያዩ ፎረሞች አሉ፣ የተለያዩ አሶሲዬሽኖች አሉ። አሁን የምንሰማቸው፣ በሚዲያ ላይ የምናያቸው፣ በተለያየ መድረክ የሚነሳ እና አሁን እነዚህን ወደ አንድ ቦታ የማምጣት እድሉ እንደ ሁሌ ችግሩን ብቻ አንችልም ብለን ከማለት ይልቅ action የመውሰድ የሆነ በቃ አንድን ይሄ የተበታተነው ነገር ወደ አንድ ቦታ የማምጣት ነገር አለው ወይ? ይሄን ነገር የማነሳበት we never know፣ አንድ ቀን የሆነ ልክ የ91 እድል ቢመጣ ኦሮሞ ምን ይዘሃል፣ ያንተ የተዘጋጀው ፕሮግራም የት አለ ብሎ ቢጠየቅ የኦሮሞ ህዝብ የሚመልሰው ነገር የለም። ያ ተስፋ የመቁረጥ ነገር ይታያል በብዙ ሰዎች። ይሄንን ወደ አንድ ቦታ ማምጣት የሚቻልበት መንገድ አለው ወይ? እንዲህ እስቲ ውስጡ እንዳለ ሰው እድሉን ልስጥ።
እንግዲህ I think እንደ ህዝብ ኦሮሞ አሁን ላለበት በጣም አሳፋሪና አስቀያሚ ሁኔታ ሌላውን ከማመካኘት፣ ሌላውን ከመኮነን በፊት ኦሮሞ እንደ ህዝብ ኃላፊነቱን መውሰድ መቻል አለበት። ሁላችንም የሚበቃንን ያህል ድርሻ መውሰድ ይኖርብናል፣ responsibility ን accept ከማድረግ አንጻር። Ultimately አንድ ጨቋኝ የሆነ ስርዓት በተሳካ ሁኔታ መጨቆን የሚችለው ተጨቋኙ ህብረተሰብ ለራሱ ጭቆና ሲተባበር ብቻ ነው። ምኒልክ የፈጠረው የኢትዮጵያ empire የኦሮሞ፣ በተለይ ሸዋ አካባቢ የነበረው ኦሮሞ active የሆነ part ባይኖረው ኖሮ ምናልባት በዛ ደረጃ ይሳካል የሚል እምነት የለኝም። ደርግ ትንሽ ለየት ያለ አይነት ሁኔታ ውስጥ ነው የመጣው። ነገር ግን ያው ደርግም እንደምታስታውሺው በመጣበት ጊዜ በተወሰነ ደረጃ ገርስሶ የጣለው ስርዓት ጨቋኙ ስርዓትና በተለይም የኦሮሞ ህዝብ የሚጠላው ስርዓት ስለነበረ የኦሮሞ ህዝብ ካለበት ችግር ውስጥ አንዱና መሰረታዊ የሚባለውን የመሬት ችግር ስላስፈታ በተወሰነ ደረጃ benefit of the doubt ተሰጥቶት ነበረ። እንደዛም ሆኖ ግን ትግል አላቆመም። ትግሉ ቀጥሎ ነበር ደርግንም እንትን ለማለት። ግን በደርግ ውስጥ የነበረ የኦሮሞ functionary ቀላል አልነበረም፣ ብዙ ነው። ምናልባት መንግስቱ ኃይለማርያም የኦሮሞ ደም ይኖረዋል ነውም የሚሉ አሉ። ኢህአዴግ በመጣበት ጊዜ ኢህአዴግ ኢትዮጵያ ውስጥ ሁለት መሰረታዊ ጥያቄዎች ነበሩ ከ1960ዎቹ ጀምሮ። አንዱ የብሔር ብሔረሰቦች ጥያቄ ነው፣ አንዱ የመሬት ጥያቄ ነው። የመሬት ጥያቄን ደርግ በተወሰነ ደረጃ መልሷል። ኢህአዴግ ሲመጣ theoretically የብሔር ብሔረሰቦችን ራስን በራስ የማስተዳደር ጥያቄን መመለስ የሚመስል አይነት structure ፈጥሮ ነበረ። የኢህአዴግ የሚለው መዋቅር የተለያዩ የብሔር ፖለቲካ ድርጅቶችን ያሳተፈው ህገ መንግስቱ theoretically እነዛን ጥያቄዎች ለመመለስ ነው። ግን እውነታው framework ኡ ይኑር እንጂ ህዝቦች በሚፈልጉት መልኩ ራሳቸውን እያስተዳደሩ አልነበረም። ያ ስርዓት በዛ መልኩ ለ30 ዓመት እንዲቀጥል ኦሮሞ የተጫወተው ሚና ቀላል አይደለም። ያ ስርዓት ትልቅ ጫና ውስጥ በገባበት ጊዜ ሁሉ ኦሮሞ በምን አይነት መልኩ ትልቅ ሚና ተጫውቶ ያ ስርዓት thrive እንዲያደርግ፣ survive እንዲያደርግ ብቻ ሳይሆን thrive እንዲያደርግ ሚና እንደተጫወተ እናውቃለን። ዛሬም እንደዛው ኦሮሞን እየገደለ ያለው ኦሮሞ ነው። ይህን ኃላፊነት መቀበል ያስፈልጋል። መጀመሪያ ለራሳችን ለምንገኝበት ውርደት የመጀመሪያው ተጠያቂዎች እኛ ራሳችንን እንደ ህዝብ። ይሄ እንግዲህ እኛው ኃላፊነቱን መውሰድ አለብን፣ ችግሩ እኛው ነን ብዬ በምልበት ጊዜ ሁል ጊዜ እዚህ ችግር ውስጥ ገብተው ነገሮች የጠላት አጀንዳ እንዲዘልቅ፣ እንዲሳካ የሚሰሩ ሰዎች ሁሉ በአንድ አይነት አይን ማየት አንችልም። አንዳንዱ ግልጽ በሆነ መልኩ ምን እንደሚሰራም የማያውቅ ወታደር ወይም ፖሊስ ሆኖ ዝም ብሎ የታዘዘውን የሚሰራ አለ። የታዘዘውን ይሰራል እንጂ ምን እየተካሄደ እንደሆነ በደንብ ላይገነዘብ ላያውቅም ይችላል።
ያ እንግዲህ አንድ ፖሊስ ሆኖ ተቀጥሮ የሚሰራ ከአንድ ገጠር የሚመለመል ሰው politically ምን ያህል consciousness እንዳለው ማሰብ እንችላለን እዛ ሀገር ውስጥ። እነዛ factor ኦችም በጣም ጠቃሚ ናቸው ለስርዓቱ። ኦሮሚያ ውስጥ ብቻ አይደለም፣ ከሌላም አካባቢ ተመልምለው ወደ ሌላ ክልል እየተላኩ መንግስት የሚሰጣቸውን ኃላፊነት የሚወጡ ብዙ በዛ አይነት መልኩ ለራሳቸው ጭቆና contribute የሚያደርጉ አሉ። ከዛ ከፍ ስትይ በኃላፊነት ደረጃ ያሉ፣ ምን እንደሚሰሩ የሚያውቁ፣ ግን የራሳቸውን ጥቅም ለማራመድ የሚሰሩ አሉ። ከዛ ውጪ necessarily በመንግስት ጫና ውስጥ ያሌሉ፣ ከኢትዮጵያ ውጭ የሆኑ፣ ችግሮች እንዲቀየሩ፣ ችግሮች እንዲፈቱ፣ ነገሮች እንዲቀየሩ የሚፈልጉ፣ የሚሰሩ፣ ነገር ግን የምንሰራው ስራ እኛ በምናየው መልኩ ብቻ መሆን መቻል አለበት የሚል authoritarian tendency ያላቸው አሉ። አንድ አይደሉም መንግስት ውስጥ ካሉት፣ right? ግን እነዛም ችግሮች ናቸው። ያም impediment ነው ለሚፈለገው ለውጥ ማለት ነው። እንግዲህ ይሄ የተለያየ I think psychosocial ችግሮች አሉ ህብረተሰባችን ውስጥ። ህብረተሰቡ ሰፊ ነው። ከስፋትም አንጻር ከብዛትም አንጻር አመለካከቶች እንደዛው diverse የሚሆኑበት ሁኔታ አለ። ግን ትልቁ የኛ ህዝብ challenge እነዚህን ሁሉ ልዩነቶች ሊያቅፍ በሚችል መልኩ አሁን ላለንበት ትልቅ የፖለቲካ ቀውስ መፍትሄ ሊሆን የሚችል ነገር ከነዚህ diverse ከሆኑ ኃይሎች መፍጠር አለመቻል ነው። ቅድም እንዳነሳሁት የተለያዩ በተለያየ አካባቢ ጥረት እያደረጉ ያሉ ኃይሎች አሉ፣ የተለያዩ initiative ኦች አሉ። እነዚህ initiative ኦች ግን አንድ ላይ መጥተው ሁሉን ሊያቅፍ በሚችል መልኩ፣ ውጤታማ ሊያደርግ በሚችል መልኩ ህብረተሰቡን እየተሰሩ ያሉበት ሁኔታ አይታየኝም። እኔ ትልቁ ችግር እሱ ነው። ግን ጥረቶች አሉ። እንግዲህ እነዚህ ጥረቶች ይሳካሉ አይሳኩም ልል አልችልም። እዚህ ቁጭ ብዬ እኔ እንደ observer እነዚህ ነገሮች አያለው፣ ግን control የማደርገው ነገር የለም። ስለዚህ it's important that we are honest with people። እዚህ ቁጭ ብሎ የሚዲያ platform ስለተገኘ ብቻ ዝም ብሎ ያሌለ ተስፋ ለህዝብ መመገብ ልክ አይመስለኝም። እኔ ህዝቡ ያለበትን state ማወቅ መቻል አለበት። ጥሩ አይደለም። በየአካባቢው ሁሉም ስራ መስራት ይኖርበታል ይሄንን reality ለመቀየር፣ ወይም ደግሞ እነዚህ በየቦታው የተጀመሩ ጥረቶች ፍሬያማ በሆነ መልኩ በፍጥነት ወደሆነ አቅጣጫ እንዲያመሩ አንቺ በምትዩም ሁኔታ ለምሳሌ ምናልባት የሚያስፈልገው ነገር የተለያየ የኦሮሞ ኃይሎች አንድ ላይ መጥተው አንድ መድረክ ኖሮ ችግራችን ምንድን ነው፣ መፍትሄያችን ምንድን ነው የሚለው ነገር ላይ ተመክሮ ንግግር ተደርጎ ወደሆነ አቅጣጫ እንዲኬድም I think ያም አንድ መንገድ ነው። ምናልባት ግን እዛ ከመድረስ በፊት ምንድን ነው የሚፈለገው፣ መስራት ያለብን ነገር ምንድን ነው የሚለው ነገር ላይ I think የተወሰነ መግባባት ቢኖርና ከዛ ወደዛ ተኬዶ የሆነ ኮንቬንሽን ኖሮ ለዛ ለሚሰራው ስራ public endorsement፣ affirmation መስጠት የሚቻልበት process ቢኖር ጥሩ ነገር ነው። ያ ለህዝቡም I think spirit፣ ለህዝቡም ሞራል ጥሩ ነው። But at the same time የሚቋቋመው የሚፈጠረውም ነገር የህዝብ ድጋፍና legitimacy ይኖረዋል ማለት ነው። So I think at this stage ላነሳሽው complex የሆነ ጥያቄ እኔ እንደ አንድ አስተማሪ ነገሮችን እንደሚከታተል analyst ልልሽ የምችለው ነገር ይሄንን ነው።
Yeah፣ አመሰግናለሁ። መቼስ ይሄን ጥያቄ ያነሳሁት ሚዲያ ላይ እንዳለ ሰው በተለያየ ጊዜ ይሄ ነገር ይነሳል። ከዛም ጋር በተያያዘ ነበረ፣ ምናልባት ህዝቡም እንዲያውቀው የሚያስፈልግ ነገር ስለሆነ ነው ብዬ ነው የማስበው። ምክንያቱም ያለን አማራጭ እንዲሁ እንደተበተንን እንቀራለን ብለን ማሰብ፣ ሁሌ ችግሮችን ብቻ ከማንሳት ይልቅ እንደው at least መፍትሄውም እኛውንም መፍትሄውን ማምጣት የምንችለው ችግሩን እንደፈጠረ መፍትሄውን ማምጣት እንችላለን ብዬ ነው የማስበው። እንደው ምናልባት ከዚህ ጋር ደግሞ አንድ የመጨረሻ ነገር ማንሳት የምፈልገው አሁን ባለበት በኦሮሚያ context ብዙ ሰዎች በተለይ ከትግራይ ላይ የደረሰው ኢሰብአዊ ድርጊት ያልተናነሰ ነው። አሁን በወለጋ አካባቢ እየተሰማ ያለው ነገር፣ ሌሎች ሌሎች ክልሎችም ላይ ምናልባት የሚዲያ ሽፋኑም ስለሌለ፣ የሆነ የተጠናከረ ኃይልም ስለሌለ ቤት ይቁጠረው የተገደሉት ያለቁት ሰዎች። ምናልባት ይሄንን ነገር ወደ ዓለም አቀፍ ድርጅቶች ሊያሰማ የሚችል ወይ ደግሞ ዓለም አቀፍ ሰምተው at least አሁን እንዳልከው ይሄ የሮማ statue የሆነ ቦታ ላይ ያቆመናል። ምናልባት ወደፊት ሊመጣ የሚችለውን ነገር አናውቅም። ግን አሁን ባለንበት ደረጃ ኦሮሚያ ውስጥ እየተፈጸሙ ያሉት ወንጀሎች ምናልባት ሚዲያ ያልዘገባቸው፣ ሰዎች በአብዛኛው ያልሰሙት፣ ግን በየጎረቤቱ፣ በየቤቱ፣ በየጓዳው የቀረ አገዳደሎች፣ ሞቶች፣ አሰቃቂ ሁኔታዎች አሉ። በተለይ በዚህ ባለፈው 2-3 ቀን ውስጥ ጥሩ ነገር አይሰማም ከወለጋ አካባቢ። እና ይሄን እንኳን at least ወደ ዓለም አቀፍ ድርጅቶች የሚያሰማ አካል አለው ወይ? እንደው ምናልባት ይሄን እድሉን ልስጥ። ምክንያቱም ይሄ የ diplomatic በአብዛኛው የሚነሳው ትግራይ ላይ የደረሰ ብቻ ነው። የአሜሪካም የማዕቀብ አያይዛ በጣም highlight አድርጋ ስታነሳ የነበረው በትግራይ ላይ የደረሰ ነው። ትንሽ እንደውም የጆ ባይደን፣ የፕሬዚዳንት ጆ ባይደን ያቀረበውን statement አንብቤዋለሁኝ። በኢትዮጵያ ላይ በተለያዩ ዙሪያዎች በተለያዩ አገሮች እየተደረገ ያለውን ጥሰት ነው የሚለው። እንደውም እዛ ላይ ትንሽ ጠንከር አድርጎታል። እና ይሄ እድሉ አለ። አሁን የዓለም መንግስታት ያውቃሉ። More pressure ፈጥሮ እንኳን እልባት ማግኘት ባይቻልም፣ እንዳልከው ቅድም አንድ ነገር ያግባባናል። የዓለም አሜሪካም ሆነች Europe ም የራሳቸውን ፍላጎት ነው የሚጠብቁት። In the long run የሚሆን አሁን ባለበትም ደረጃ የሚጥቀማቸው የማይጥቀማቸውም የራሳቸውን benefit ነው የሚያዩት የሚል ነገር አንስተሃል። ግን ነገሮች እየጫና እየፈጠሩ መጡ ቁጥር፣ የሰዎች የመኖር ዋስትናቸው ማለመጠበቅ ሲጀምር ደግሞ የራሳቸውን ውሳኔ ይወስዳሉ። At least እንደው እንደ ኦሮሞ እየሆነ ያለውን protest ከማድረግ ውጭ ለሚመለከተው አካል የማሳወቅ አይነት አደረጃጀቶች አሉ ወይ?
እዚህ ላይ አንድ ወደ ጠየቅሽው ጥያቄ ሳልሄድ አንድ just comment ማድረግ የምፈልገው ነገር፣ አብዛኛው አሁን በተለይ አሜሪካኖቹ፣ አውሮፓያኖቹ በተለያዩ ሚዲያዎች የሚዘገበውም ትግራይ ላይ ባተኮረ መልኩ ነው የኢትዮጵያ ቀውስ አጀንዳ እየሆነ ያለው። I think መገንዘብ የሚያስፈልገው ነገር ምንም ያህል ከእርምጃ አንጻር በዓለም አቀፍ ደረጃ ትግራይ ላይ የተፈጸሙት ወንጀሎች የዓለም አቀፍ ሕግ ዓለም አቀፍ ወንጀል ብሎ የሚያስቀምጣቸውና ሌሎች ሀገሮችን ዝም ብላችሁ ማየት አትችሉም የሚል threshold የደረሰ ስለሆነ፣ ስለ አንድ ሌላ አገር በሚያወሩበት ጊዜ ያንን ወንጀል እንደ መግቢያ ይጠቀሙ እንጂ፣ ዓለም አቀፍ ግዴታ ስላለባቸው ማለት ነው እና አሜሪካም አውሮፓያኖቹም፣ right፣ መግቢያ ይሁን እንጂ ኢትዮጵያ ላይ ያለው crisis ከትግራይ ያለፈ መሆኑን ሁሉም ይገነዘባል። ሁሉም አሜሪካኖቹ ብዙ ጊዜ ስለ ኢትዮጵያ የፖለቲካ ቀውስ ሲያወሩ ትግራይ መግቢያ ይሁን እንጂ፣ right፣ የዓለም አቀፍ ህብረተሰቡን conscience አሁን ፊት ለፊት at forefront ያለው፣ preoccupy አድርጎ ያለው ትግራይ ላይ እየተደረገ ያለው ወንጀል ነው። አብዛኛው የዓለም አቀፍ ህብረተሰብ፣ የሰብአዊ መብት ድርጅቶች፣ ተቋማት ለእነዚህ ወንጀሎች በጣም sensitive ናቸው። ዓለም አቀፍ ህግም ዓለም አቀፍ ተቋማትም እነዚህ ወንጀሎች በሚፈጸሙበት ጊዜ የዓለም አቀፉ ህብረተሰብ ዝም ብሎ ማየት አይችልም። እነዚህ ወንጀሎች የመከላከል የመጀመሪያው ኃላፊነት የመንግስት ነው። መንግስት እነዚህን ኃላፊነቶች የማይወጣ ከሆነ ወይም ደግሞ የወንጀሎቹ ፈጻሚና perpetrator መንግስት የሚሆን ከሆነ ወይም በመንግስት የሚታገዙ ኃይሎች ከሆኑ then ዓለም አቀፉ ህብረተሰብ ጣልቃ ገብቶ ይህንን ወንጀል የማስቆም ግዴታ አለበት። ስለዚህ international legal obligation ስላለባቸው ትግራይ ላይ emphasis ይደረግ እንጂ አሜሪካኖቹ ብዙ ጊዜ ችግሩ ከትግራይ የዘለለ፣ ትግራይ ላይ ያልጀመረ እንደሆነ emphasize ያደርጋሉ፣ በደንብም ይገነዘባሉ። ይህንን ማወቅ ያስፈልጋል። ከሱዳን ጋር ያለው ችግር፣ ከግብፅ ጋር ከ GERD ጋር በተያያዘ ያለው ችግር፣ ኦሮሚያ ላይ ያለው ችግር፣ ቤንሻንጉል ላይ ያለው ችግር፣ በአጠቃላይ የኢትዮጵያ የወደፊት ዕጣ ፋንታ ላይ ያሉ የራዕይ ልዩነቶች እነዚህ ሁሉ ለኢትዮጵያ fundamental የሆነ የ geo strategic challenge እንደሆኑ ይገነዘባሉ። ስለዚህ ከአሰራር አንጻር ዓለም አቀፍ ሕግንና norm ን በተከተለ መልኩ ትግራይን እንደ መነሻ አድርገው ይግቡ እንጂ፣ right፣ ሌላውም ጉዳይ ለነሱ front ና center ነው፣ ትግራይ ብቻ አይደለም። ግን በዓለም አቀፍ ሕግ ማንኛውም ሀገር የሌላ ሀገር ጉዳይ ውስጥ ጣልቃ መግባት የለበትም የሚል መሰረታዊ የሆነ መርህ አለ። የኢትዮጵያ መንግስት አሁን ደግሞ ደጋግሞ የሚለው ይሄ መርህ ደግሞ exception አለው። Exception ኑ እነዚህ መንግስታት በዓለም አቀፍ ደረጃ የተወገዙ ወንጀሎችን እስካልፈጸሙ ድረስ መንግስታት ጣልቃ ሊገቡባቸው አይገባም። እነዚህ ወንጀሎች ከተፈጸሙ ግን ጣልቃ የመግባት መብት ሳይሆን ግዴታ ነው ያለባቸው። ይህንን ወንጀል የፈጸመ ወይም ደግሞ አገሪቱ ውስጥ ሲፈጸም ያላስቆመ መንግስት ሉዓላዊነት ብሎ ሊጮህ አይችልም። ይሄ የዓለም አቀፍ ሕግ ነው። ስለዚህ አገባባቸው የኢትዮጵያ የውስጥ የፖለቲካ ጉዳይ ላይ comment ለማድረግ ወይም ጫና ለመጣል የገቡበት አቅጣጫ የህግ framework በሚፈቅድላቸው መንገድ ይሁን እንጂ concern ኣቸው የትግራይ ብቻ አይደለም። Yes፣ ትግራይ ላይ እየተደረገ ያለው ነገር በጣም አሰቃቂ ነው፣ ምንም ጥያቄ የለውም። ችግሩ ግን የጀመረው ትግራይ ላይ አይደለም፣ የሚያበቃውም ትግራይ ላይ አይደለም። ትግራይ የትልቁ picture አካል ነው። ስለዚህ እሱን I think በደንብ መረዳት ያስፈልጋል። በዓለም አቀፍ ህብረተሰብ አካባቢ የምታዩም ቁጣ የትግራይ ተወላጆች ብቻ ስለጮሁ የተደረገ የተፈጠረ እውቅና ግንዛቤ አይደለም ወደዚህ እያመራ ያለው፣ ሁሉም ሲጮህ ነበረ። ስለዚህ እሱን I think እሱን understand ማድረግ ያስፈልጋል። ከዛ በተረፈ የተለያዩ አሁን ኢትዮጵያ ውስጥ የምታያቸው ችግሮች በተለይም ኦሮሚያ ውስጥ በጣም ሚዲያ ላይ የትግራይን አይነት prominence ባያገኙም በጣም ትልቅ ችግር እየተካሄደ እንደሆነ ይታወቃል። But at the same time document ም እየተደረጉ ነው። እነዚህ ነገሮች document ም እየተደረጉ ነው። እኔ personally የማውቃቸው የተለያዩ initiative ኦች አሉ። Document መደረጉ ብቻ in the short term ተጠያቂነትን ያሰፍናል ማለት አይደለም። Unfortunately በህግ እነዚህ በጣም አሰቃቂ የሆኑ ወንጀሎችን የሚፈጽም አካል ተጠያቂ ለመሆን ብዙ complicated የሆኑ process ኦች ናቸው ያሉት። መንግስት እንደ መንግስት ተደራጅቶ ወንጀልን ተደብቆ የሚፈጽም ከሆነ እንግዲህ ወንጀል የፈጸመ አካል እንደምታውቂው personal የሆነ responsibility ነው ያለበት። እንደ ግለሰብ ለፈጸመው ወንጀል ነው የሚጠየቀው። ለዛ ወንጀል ደግሞ ማስረጃ ያስፈልጋል፣ መረጃ ያስፈልጋል። ይሄ መረጃ ደግሞ ተግባራዊ መደረግ ያለበት ከፍተኛ በሆነ ስታንዳርድ ነው። Beyond reasonable doubt፣ በማያጠራጥር ሁኔታ ፍርድ ቤቱን ማሳመን መቻል አለበት ከሳሹ አካል። መንግስት ተደብቆ በጨለማ እንደዚህ አይነት ነገሮችን የሚፈጽም ከሆነ ፍርድ ቤት አቅርበሽ በዛ ደረጃ ማስረጃና መረጃ አስቅርበሽ ተጠያቂ የምታደርጊበት እድል በጣም የጠበበ ነው። መንግስት ራሱ ላይ ያንን ስለማያደርግ ብቻ አይደለም፣ በዓለም አቀፍ ደረጃ እነዚህ ጉዳዮች ሊታዩ የሚችሉበት እድል በጣም ጠባብ ስለሆነ ብቻ አይደለም። Even ከመረጃ አሰባሰብ አንጻር ራሱ ቀላል አይደለም። ግን at least መረጃ እና ማስረጃ የሚያስፈልገው ወንጀሉን ፈጸሙ የሚባሉትን አካላት በወንጀል ለእኛ ሕግ ተጠያቂ ለማድረግ ብቻ አይደለም። ከዛ ያለፈ ለታሪክም ትልቅ ሚና፣ ትልቅ contribution ስላለው documentation የተደረገ ነው። በበቂ ሁኔታ ነው የሚለው of course አይደለም፣ ግን document እያደረጉ ያሉ ሰዎች አሉ። ይሄ እንግዲህ document ማድረግ ብቻ አይደለም። አንዳንድ ጊዜ በተወሰነ ደረጃ freedom ኖሮት የኦሮሞን ችግር amplify ማድረግ የሚችለው ዲያስፖራ አካባቢ የሚኖረው በምን አይነት መልኩ ተደራጅቶ strategically ነገሮችን ተገንዝቦ እነዛ ችግሮች በዓለም አቀፍ ደረጃ ትኩረት እያደረገኙ እያደረገ ነው የሚለው ነገር ላይ በጣም ትልቅ ድክመት አለ። ዲያስፖራ አካባቢ በጣም ትልቅ ድክመት አለ።
Strategic አይደለም። አንዳንድ research ኦች የሚያሳዩት አብዛኛው ብዙ ጊዜ የኦሮሞ ጉዳይ ላይ comment የሚያደርገው የ social media ተጠቃሚ amplify የሚያደርጉት ድምፅ research ኦች የሚያሳዩት strategically የኦሮሞን ጉዳይ፣ የኦሮሞን ጥቅም በደንብ እንዲሰማ የሚያደርግ ነገር ላይ አይደለም። ለምሳሌ ኦሮሞ የሆነ ሰው፣ አብዛኛው ኦሮሞ ወለጋ ላይ በጣም ትልቅ ችግር እንዳለ፣ ደቡብ ኦሮሚያ ውስጥ ትልቅ ችግር እንዳለ ይቀበላል። አብዛኛው already ይሄ ችግር እንዳለ ለሚቀበል ያንቺው ህብረተሰብ አካል ለሆነው ሌላው ህብረተሰብ ያንኑ ተመልሰሽ መንገር ብዙም ጥቅም ላይኖረው ይችላል። ለሌላው አካል ግን ይሄንን ችግር ለማይገነዘበው፣ ለማያውቀው ወይም ደግሞ influential ለሆኑ ለሌሎች ኃይሎች እንዲሰማ ማድረግ ለሚችሉት ይህንን information የማቀበል ሁኔታ ላይ በጣም ትልቅ ችግር አለ። ለምሳሌ በአብዛኛው ኦሮሚያ ውስጥ ስላለ ችግር የተጻፈ research article social media ላይ share ከሚያደርገው ሰው ትንሽዬ በጣም በጣም sensational የሆነ ነገር post ሲደረግ አብዛኛው ሰው ከዛ ነገር ጋር ግብግብ ይፈጥራል። ይሄ እንግዲህ በጣም የሚያሳየው ትልቅ ችግር እንዳለ ነው የሚያሳየው። Strategically በዛ መልኩ ማሰብ የማይቻል ከሆነ በጣም ትልቅ ችግር አለ ማለት ነው። I just want to give you simple የሆነ example ልስጥሽ። አሁን ትግራይ activism social media ላይ በጣም encouraging ነው። በጣም የትግራይ ህዝብ ቁጥሩ በጣም ትንሽ ነው። በተለይም ዳያስፖራ ያለውና ለኢንተርኔት access ያለው ይህንን ነገር የሚያደርገው ብዙ አይደለም። የትግራይ ጉዳይ ላይ የተጻፉ article ኦችን በምን አይነት መልኩ ይጠቀማሉ ያንን ድምፅ amplify ለማድረግ የሚለውን ነገር ስታይ strategically ምን ያህል coordinate እንደሆነ ማየት ትችያለሽ። ሚዲያዎች የሚሰሩበት ሁኔታ ስታይ የአንድ ጋዜጣ፣ let's say, I don't know፣ የፈለግሽውን international እንትን መውሰድ ትችያለሽ። የአንድ ጋዜጣ editor አንድ ሪፖርተር እዚህ ጉዳይ ላይ ልጻፍ ብሎ ቢለው editor ኡም የሚያየው ነገር አለ። እዚህ ጉዳይ ላይ ቢጻፍ ምን ያህል ሰው ያነበዋል የሚል ነገር ያያል። ምን ያህል ሰው ያነበዋል የሚለውን ነገር ነው በምን ነው የምታየው? Mostly social media ላይ ምን ያህል ሰው share አድርጎታል፣ ምን ያህል ሰው ተቀባብሎታል የሚለውን ነገር ነው የምታየው። በቃ metrics ኡ measurement ኡ እሱ ነው። ብዙ ሰው ከተቀባበለውና share ካደረገው፣ ሰፊ በሆነ መልኩ share የተደረገ ከሆነ ብዙ ሰው አንብቦታል ማለት ነው። ብዙ ሰው ካነበበው public interest አለ ማለት ነው እዚህ ጉዳይ ላይ። Public interest ካለ አንድ editor ያንን ጉዳይ constantly ሪፖርተሮች ልኮ፣ ጸሐፊዎች ልኮ ያ ጉዳይ cover እንዲደረግ ያደርጋል ማለት ነው። ኦሮሚያ ላይ፣ ትግራይ ላይ በጣም share ስለሚደረግ engagement ኡ በጣም ብዙ ስለሆነ የሚጽፈው individual journalist ም የጻፈው story በጣም ስለተነበበለት encourage ይሆናል። ነገም ተነገ ወዲያም ያን story መስራት ይፈልጋል። Editor ኡም right ያ እዛ story ላይ እንዲሰራ ይፈልጋል። ሌላ story ቢመጣለት reject አያደርግም። ኦሮሚያ ላይ ችግር በጣም በሰፊው ባለበት አካባቢ ላይ እንደዚህ አይነት story ዎች በሚሰሩበት ጊዜ አብዛኛው social media ላይ ያለው ኦሮሞ ጉዳዩም አይደለም። በጣም በሚያሳዝን ሁኔታ sensational የሆነ ነገር ሲሆን ግን share የማድረግ አይነት ነገር አለ። አንድ ጋዜጠኛ እንደዚህ አይነት story cover አድርጎ social media ላይ ብዙ circulate ካልሆነ ይሄ ማለት እዛ story ላይ interest የለም ማለት ነው። Interest ከሌለ ደግሞ እሱ ራሱ ሄዶ እዛ ጉዳይ ላይ የሚጽፍበት ምክንያት የለም። ካልተነበበ የዛ ጋዜጣ editor ይሄ ጉዳይ የህዝብ ጥቅም፣ public interest ያለበት ጥቅም ጉዳይ ነው ብሎ pursue እንዲያደርጉት፣ ያን story እንዲከተሉ የሚያደርግበት ምክንያት የለም። ይሄ አሁን I don't know ትልቅ እውቀት የሚፈልግ አይነት ነገር አይመስለኝም። አብዛኛው ሰው engaged ነው። ባለፉት 4-5 ዓመታት ትልቅ consciousness transformation awakening ተፈጥሯል ብለን እናወራለን። I think የሚመስለው ነገር እንደዛ ነው። ግን በዛ ደረጃ ያንን understand ማያደርግ አይነት ህብረተሰብም ነው ያለው። I think it's important እንደዚህ አይነት ነገሮችን critically ማየት እና point out ማድረግ። So documentation አለ፣ ሰው እንደዚህ አይነት ነገር ይጠይቃል። ግን document መደረጉ ብቻ አይደለም። እነዚህ information ኖች በተለያየ ደረጃ public knowledge እንዲኖር፣ acknowledgement እንዲኖር international ሊሰራባቸው ይገባል። ሲሰራባቸው ግን ይሄ filtering mechanism ኡ information ከዛ ተነስቶ በምን አይነት መልኩ ነው cascade የሚያደርገው institutionally ህብረተሰቡ ውስጥ የሚለውን ነገር ማሰብ ያስፈልጋል። So I think ህብረተሰባችን ውስጥ ያለው ድክመት ቀላል አይደለም። And it's important that we say ችግር አለ። እነዚህ ችግሮች ደግሞ genuinely እነዚህ ችግሮች እንዳሉ accept አድርጎ ሰው ውስጡን ተመልሶ interrogate አድርጎ እነዚህ ነገሮችን ለማሻሻል ጥረት ማድረግ ያስፈልጋል። But ultimately ይሄ በጣም ትልቅ ተስፋ ያለው፣ ትልቅ ቁጥር ያለው፣ ትልቅ አቅም ያለው ህዝብ ነው። ምንም ያህል ችግር ቢኖርም ultimately ይሄ ህዝብ መብቱን እንደሚያገኝ፣ እንደሚያሸንፍ መጠራጠር የለብንም። There are weaknesses። እነዚህ ድክመቶች ደግሞ ከምን ጋር የተያያዙ እንደሆኑ እናውቃለን። Fix ማድረግ ቀላል አይደለም። But ultimately ይሄ ህዝብ I think የሚፈልገውን የፖለቲካ ጥያቄ ማስመለስ የሚችልበት ጊዜ ሩቅ አይመስለኝም እኔ።
Thank you፣ በጣም ነው የማመሰግነው ዶክተር። ይህን ጥያቄ ያለ ምክንያት አይደለም ያነሳሁት። ምክንያቱም በተለይ ከ2015 ጀምሮ በነበረው በዚህ ትልቅ platform፣ በተለይ በኦሮሞ activity ውስጥ በነበረው ትልቅ platform፣ በመጀመሪያ እስከ 2018 ድረስ የነበረው ነገር በአንድ ሰው ነበር ሲመራ የነበረው። እናንተም በዙሪያው ነበራችሁ። ግን አሁን ከቅርብ ጊዜ ደግሞ በኋላ እያየን ያለ ነው። እኔ በራሴ የታዘብኩት፣ እንደ አንድ ግለሰብ የታዘብኩት የሆነ assignment የተሰጠን አይነት ነገር ነው የሚመስለው። አሁን አንድ ትልቅ ነገር ያነሳው ነገር አለ። በትግራይ በኩል የተደረጉት ቀውሶች ለዓለም አቀፍ መድረኮች ተሰሚነት እንዲያገኝና ትግራይ ማን እንደሆነች፣ ምን ያህል ህዝብ ላይ አንድም ሁለትም ይሁን ያለውን ነገር ሰው በሚረዳ በሚችለው መልኩ narrate አድርጎ ማቅረቡ ይመስለኛል። ዛሬ በተለያየ መድረክ ሲኤንኤንን በተደጋጋሚ ሲወጣ እናያለን። የዓለም አቀፍ ሚዲያዎችም ሲዘገቡ እያየን ያለ ነው እና ይሄ የነሱ ጥንካሬ ነው ብለን ነው የምንወስደው። ግን በኦሮሞ በኩል አንድ አይተን ከሆነ በተለይ አብዛኛው ሚዲያም እኛም ጨምረን የምናነሳው የሆኑ እንዲህ ተደርጎ እንዲህ አድርጎ፣ okay፣ ፖለቲካ ሁሉም የራሱን ፖለቲካ ነው እየሰራ ያለው። ሁሉም በሚመቸው ነው እያደረገ ያለው። እንደ ኦሮሞ ደግሞ ምን እየሰራ ነው ያለ ነው? የሚጠቅም ነገር፣ pressure መፍጠር የሚችል ነገር ወይም ለዓለም መንግስታት weight ሊያነሳ የሚችል ነገር እየሰራ ነው እያደረግን ነው የሚለውን ነገር ሁላችንም የምናየው ነገር ነው። አንተም ጠቅሰኸዋል። ስለዚህ በተቻለ መጠን ይሄ ነገር ትኩረት የሚሰጥበት አካሄድ ቢኖር የተሻለ ነው የሚመስለኝ። ምክንያቱም የእኛ ችግር century እያስቆጠረ ነው። ኦሮሞ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ እያለን ችግር እያስቆጠርን ያለ ነው ለዘመናት እና ይሄ ነገር የሆነ ቦታ ላይ ቢቆም የተሻለ ነው ብዬ ነው የማስበው። ግን የመጨረሻ አንድ ጥያቄ ላንሳልህ። ምናልባት በሁለት መልኩ ነው እድሉን የምሰጥህ። በተለይ አሁን የአሜሪካ ያስቀመጠቻቸው፣ ምናልባት Europe ም እነዚህ እርዳታዎችን ወደ ማቆም አይነት ነገር ነው አዝማሚያ የሚመስለው። ምናልባት precondition ተቀምጦላታል ለኢትዮጵያ፣ የተቀመጠላት precondition አለ። እንዲህ ብታደርጉ ይሄ ይሆናል፣ የተቀመጠ precondition አለ። ምናልባት ያንን precondition ቢያስተካክሉ ኢትዮጵያ እውነት መንግስቱም cooperative ቢሆንና የዓለም መንግስታት ያቀረቡትን ጥያቄ ቢመልሱላቸው ወይም ደግሞ ያስቀምጡትን ነገር ቢያስተካክሉ ምናልባት ወደ ቀድሞ ሰላማዊ ነገር እንመለሳለን የሚል ነገር አለ ወይም እንደዚህ አይነት መንፈስ አለ። አንድ እሱ ላይ ነገር ልስል እፈልጋለሁ። ምክንያቱም በተለይ በተለይ እኛ ምንም ልንክደው የማንችል የአሜሪካ እርዳታ ስንዴና ዘይት አይደለም። የአሜሪካ እርዳታ ልንክደው የማንችል ትልቁ ከአፍሪካ ውስጥ የምታገኘው በጀት ኢትዮጵያ ናት። ያ ማዕቀብ የኢኮኖሚ ማዕቀብ በተለይ ኢትዮጵያን በጣም ይጎዳል። ይሄ የምናውቀው ነገር ምንም compromise ልናደርገው የማንችል፣ ምናልባት ይሄንን ጥቅም ለማግኘት በተለይ ከ2 ቀን በፊት ነው መሰለኝ የ2022 በጀት እየወጣ የነበረበት ሁኔታ ነው ያለው። በጣም ብዙ ብር ነው የተፈቀደላት። ያ ነገር ትጠቀም አትጠቀም ወደፊት የምናየው ነው። ግን አሁን ባለንበት ደረጃ 3.6 ቢሊየን ነው ኢትዮጵያ በጀት አሜሪካ የምትመድብላት እና በዛ ነው ህዝቡም የሚኖረው ከሞላ ጎደል። ይሄ precondition ከተስተካከለ ምናልባት ከኢትዮጵያና አሜሪካ ጋር ያለው ግንኙነት review ሊሆናል ወይ? አንድ እሱ እንድታይል ይፈልጋል። ሁለተኛ ደግሞ ኦሮሚያን ምን ላይ እንጠብቃት? ምንድን እንግዲህ ተስፋዎች አሉ። ይሄ የሚዲያው platform አለ፣ አንዳንድ የሚሰሙ pressure ኦች አሉ። እንግዲህ ምናልባት ከምርጫው በኋላ ወይም ደግሞ የሆነ ጊዜ ላይ የኦሮሞ ህዝብ ጥያቄ ተመልሶ ኦሮሞ በማንነቱ፣ በቋንቋው፣ በባህሉ፣ በምድሩ ተከብሮ የሚኖርበት atmosphere ሊፈጠር ይችላል። ይህን የመጨረሻ ሁለት ልድል ልስጥህ፣ በዚህ እናጠናቅቃለን።
እሺ፣ ለማሳጠር ሞክራለሁኝ። የአሜሪካኖቹና የአውሮፓ ህብረት ያስቀመጡት precondition ቢሟላ ኢትዮጵያ ወደ ድሮ ትንሽ ተስፈኛ ወደሆነ መንገድ ልትመለስ ትችላለች ወይ ላልሽው፣ እውነት ለመናገር አሁን ከደረስንበት ቦታ ተመልሰን ተስፋ በሚሰጥ መልኩ let's say 2018 ወደ ነበረው ቦታ ልንመለስ እንችላለን ወይ የምትይኝ ከሆነ ያንን ማየት በጣም ከባድ ነው። ከትግራይ ጦርነት በኋላ ያ ሊሆን የሚችልበትን ሁኔታ ማየት በጣም ከባድ ነው። መዓት የተወሳሰበ ነገር አለ። የኤርትራኖቹ ኢትዮጵያ ውስጥ መግባት የሚፈጥረው ችግር ቀላል አይደለም። አሁን ትግራይ ላይ ያለው፣ ኦሮሚያ ውስጥ ያለው፣ ኤርትራ ውስጥ ያለው ችግር ሶስቱም almost አንድ የሆነበት ሁኔታ አለ። ከዛ ውጭ ከጎረቤት ሀገሮች ጋር ኢትዮጵያ ገብታበት የገባችበት አተካራ ከነዚህ ጋር የተያዘበት ሁኔታ አለ። ያው እንደምታውቂው ሱዳኖች የእኛ ነው የሚሉትን መሬት ወደ ኢትዮጵያ ገብቶ የያዙት የኢትዮጵያ መንግስት ጦርነት ውስጥ ከገባ በኋላ ነው። ተያያዥ የሆኑ ነገሮች አሉ። የኤርትራ መንግስት አሁን ከኢትዮጵያ ውጣ ቢባል የማይወጣበት አንዱ ዋነኛው ምክንያት ትግራይ ውስጥ ገብቶ የትግራይ ህዝብን አስቀይመዋል። የትግራይ Defense Force አሁን የሚባሉት እንደ ጠላት የኤርትራ መንግስት ነው ያሉ፣ ኢሳያስን personally እንደ ጠላት ያሉ። የኤርትራ መንግስት ጦሩን ቢያስወጣ የትግራይ ኃይሎች በአጭር ጊዜ ውስጥ ተመልሰው ሊደራጁ እንደሚችሉና የኢትዮጵያ ኃይል ወታደር ሊያስቆማቸው እንደሚችል ያውቃል። ስለዚህ ከኢትዮጵያ ወጥቶ መሄድ ማለት ራሱ ላይ ችግር መፍጠር ነው ማለት ነው። ስለዚህ ኢሳያስ ሊወጣ የሚችልበት ሁኔታ አሁን በጣም አስቸጋሪ ነው። ወጥቻለሁ እንኳን ቢል ኢሳያስ ይወጣል ብዬ አልወስድም እኔ። የአብይ መንግስትም ኢሳያስ ላይ ጫና ፈጥሮ ኢሳያስን ውጣ የሚልበት የፖለቲካ አቅም ላይ አይደለም ያለው። ስለዚህ ከትግራይ ጋር ያለው ችግር የኢትዮጵያ መንግስት ልፍታ እንኳን ቢል የኤርትራ factor ያ ሁኔታ ያ ችግር እንዳይፈታ ትልቅ ሚና አለው። ኤርትራ እንኳን ወጣ ብንል፣ it's impossible፣ ወጣ እንኳን ብንል በምን አይነት መልኩ ነው ትግራይና የኢትዮጵያ መሪዎች ቁጭ ብለው ተወያይተው ተግባብተው ይህንን አገር ወደ መገንባት፣ ወደ ዲሞክራሲ ለመመለስ፣ ወደ ህብረ ብሔራዊነት ለመመለስ ሊሰሩ የሚችሉት? በትግራይና በአማራ ክልል መካከል የተፈጠረውን ማየት ትችላለሽ። የአማራ ክልል በአብዛኛው የአማራ ህዝብ የአብይ ደጋፊ ነው። ዛሬ ስርዓቱንም አቅፎ ያዘው እሱ ነው ማለት ትችላለሽ። በሁለቱ መካከል ምን አይነት ስምምነት ነው የሚቻለው? ምን አይነት መግባባት ነው የሚቻለው? ኦሮሞና አማራ መካከል ለዘመናት የዘለቀ ልዩነት አለ ብዙ ነገሮች ላይ። አሁን ባለፉት 2 ዓመታት ያየነው ነገር እውነትስ ይሄ ህዝብ አብሮ ተከባብሮ በሰላም ሊኖር ይችላል ወይ የሚለው ጥያቄ ራሱ በጣም ትልቅ question mark ውስጥ የገባበት ሁኔታ ነው ያለው። ድሮ እኮ አብዛኞቻችን ስንል የነበረው divide and rule፣ ከፋፍሎ የመግዛት መርህ ላይ የተመሰረተ ስርዓት ስላለ ያ ስርዓት ደግሞ በዘላቂነት ሊገዛ የሚችለው እነዚህ ሁለት ኃይሎች እንደ ጠላት እስከተያዩ ጊዜ ብቻ ስለሆነ ይሄ ህዝብ አሁን ባለው ሁኔታ ሊቀራረብ የሚችልበት ሁኔታ የለም። ግን ደግሞ ያንን ተቃርኖ እንደ ፖለቲካ መሳሪያ የሚጠቀም ኃይል የሚጠፋ ከሆነ ይህ ህዝብ ምናልባት ተቀራርቦ ተስማምቶ ይህንን ሀገር ለሁሉም በሚመች መልኩ፣ የሁሉንም ማንነት፣ ባህል፣ ቋንቋ ባከበረ መልኩ፣ ልዩነትን ብዝሃነትን ያከበረች ሀገር reconstruct ማድረግ ይቻላል የሚል እምነት ነበረ። I think ባለፈው አንድ ዓመት ከግማሽ 2 ዓመት ውስጥ ያ አይነት ሁኔታ እንደማይቻል በግልጽ ያየን መሰለኝ። So አሁን የአሜሪካኖቹንና የኢትዮጵያ ሕዝብ የሚጠይቀውን ጥያቄ ራሱ መንግስት ተቀብሎ ወደ ኋላ ልመለስ እንኳን ቢል ያ ወደ ኋላ መመለስ ምንድን ነው የሚመስለው የሚለውን ነገር envision ማድረግ ቀላል አይደለም። አብዛኞቻችን ኢትዮጵያ አሁን ካለችበት የፖለቲካ ቀውስ ለመውጣት የሚያስፈልጋት አገራዊ ምክክር ነው፣ national dialogue ነው እያለን ነው። National dialogue ብቸኛው መንገድ ነው ብንልም national dialogue ግን ኢትዮጵያን አሁን ካለችበት አዘቅት አውጥቶ መፍትሄ ይሆናል የሚል፣ automatically በአጭር ጊዜ ውስጥ ሊሰራ ይችላል የሚል እምነት የለኝም። እኔ ለምሳሌ ብቸኛው መንገድ ነው ብዬ እከራከራለሁ። ግን ደግሞ የመስራት አለመስራቱ ሁኔታ በጣም አጠራጣሪ ነው። ስለዚህ የአሜሪካኖቹ የአውሮፓያኖቹ የሚያስቀምጡት ቅድመ ሁኔታ ራሱ መንግስት ተቀበለ ብንል፣ መንግስትም የሚቀበል አይመስለኝም። ተቀበለ እንኳን ብንል ኢትዮጵያ የዛሬ ዓመት ወደ ነበረው፣ 2 ዓመት ወደ ነበረው፣ ያኔ የነበሩ opportunity ዎች አሁን ሙሉ በሙሉ completely eliminated ሆነዋል። Genuinely ኢትዮጵያ እንደ ሀገር ለመቀጠል ያላት እድል 2018 ከነበረው ጋር ሲነጻጸር በጣም በጣም significantly ነው የተመናመነው። አሁንም ሙሉ በሙሉ ያ እድል ሞቷል ማለት አይደለም፣ ግን ያለው እድል፣ ያለው ልዩነት፣ polarization ኑ፣ division ኑ እጅግ እጅግ በጣም ሰፍቷል። ስለዚህ ቀላል አይደለም። Precondition ኑን እንኳን ኢትዮጵያ አሟላች ብንል። በሁለተኛ ደረጃ የኦሮሚያ እድል ምንድን ነው? ኦሮሞ ማድረግ ያለበት ምንድን ነው ላልሽው ጥያቄ፣ እንግዲህ የኦሮሞ ጥያቄ ከድሮም ጀምሮ የነበረው ራስን ማስተዳደር መቻል ነው። የራስን እድል እንደ ኦሮሞ ሕዝብ መወሰን መቻል ነው። የራስን እድል በራስ መወሰን የሚለው ሀሳብ በመርህ ሁለት ነገሮች አሉት። አንደኛ ህዝቡ ከሌላው ህዝቦች ጋር በእኩልነት ላይ የተመሰረተ፣ በዲሞክራሲ ላይ የተመሰረተ ስርዓት ኖሮ በዛ ስርዓት ውስጥ ራሱን እያስተዳደረ አገሪቷንም ከሌሎች ጋር እያስተዳደረ የመቀጠል መብት ነው። ያ እኩልነት ላይ የተመሰረተ አብሮ መኖር የማይቻል ከሆነ ከኢትዮጵያ ውጪ የራስን እድል የመወሰን መብት ነው። Basically ጥያቄው ይሄ ነው። የኢትዮጵያ ህገ መንግስት ውስጥ የምታየው እሱ ነው። ምናልባት አሁን በዚህ አይነት መልኩ እኔ ሳስቀምጠው ትልቅ ነገር ተደርጎ ሊታይ ይችላል። አይደለም። ኢትዮጵያ ህገ መንግስት ውስጥ ያለው ብሔር ብሔረሰቦች የራሳቸውን እድል በራሳቸው መወሰን ይችላሉ። ይሄ መብት ደግሞ እስከ መገንጠልም ይደርሳል።
ያለው ማለት ነው።
Exactly. Ultimately empire፣ የተለያዩ ብሔር ብሔረሰቦች የሚኖሩበት አገር empire፣ ከ nation state በተለየ መልኩ ማለት ነው። Empire ብዙ ጊዜ የመበተን እድሉ ወይም የመበተን አደጋ ሁል ጊዜም ያለ ነገር ነው። ሁል ጊዜም፣ ምክንያቱም በውስጡ ያሉት የተለያዩ ህዝቦች ራሳቸው ህዝቦች ናቸው። አሁን ቅርብ ጊዜ ጠቅላይ ሚኒስትሩ ህዝቦች ናችሁ ብለው አሳሳቱን፣ ህዝቦች አይደለም አንድ ህዝብ ነን ብለው ሲናገሩ ነበረ። በጣም ተሳስተዋል። Theoretically ም የሚሉት ነገር ልክ አይደለም። ኢትዮጵያ የብሔር ብሔረሰቦችና ህዝቦች ሀገር ነች። የተለያዩ ብሔሮች አሉ፣ ብሔረሰቦች አሉ፣ ህዝቦች አሉ። አንዳንድ ጊዜ ብሔሮችና ብሔረሰቦች የምትያቸው ነገሮች አንድ ሊሆኑ ይችላሉ። Nations, nationalities። ብሔር ህዝብም ነው at the same time። ግን ኢትዮጵያ አንድ ህዝብ አይደለም። በማንኛውም የዓለም አቀፍ ህግም ሆነ በሌላ discipline definition ስታይ ኢትዮጵያ empire ነው። የተለያዩ ህዝቦች የሚኖሩበት ሀገር ነው። እነዚህ የተለያዩ ህዝቦች ያሉበት አገር በስምምነት ላይ፣ በመግባባት ላይ የተመሰረተ መንግስት የማይኖር ከሆነ የመበተን እድል ሁል ጊዜም አለ on the horizon። ምክንያቱም ለየት ያለው ህዝብ የሚለው ምንድን ነው?
የማታከብሩኝና መብቴን ጠብቃችሁልኝ አብረን የማንኖር ከሆነ ትቻችሁ ሄዳለሁ ነው የሚለው። ይሄ ደግሞ እንደ ኢትዮጵያ አይነት ጨቋኝ ስርዓት ውስጥ ብቻ አይደለም፣ ዲሞክራሲያዊ የሆኑ ሀገሮች ውስጥ ያለ። ስፔን ውስጥ ለምሳሌ መገንጠል የሚፈልግ ህዝብ አለ፣ ካታላን። እዚህ ዩናይትድ ኪንግደም ውስጥ ተገንጥሎ የራሱን ሀገር መፍጠር የሚፈልግ አለ፣ ስኮትላንድ። ስኮትላንድ ብቻ አይደለም፣ ኖርዘርን አይርላንድም የሚፈልጉ አሉ። ያው አዲስ ሀገር መሆን ሳይሆን የሚፈልጉት at least አይሪሾቹ ሪፐብሊካኖቹ አይርላንድ ጋር ተቀላቅለን አንድ ሀገር መሆን አለብን ነው የሚሉት። አሁን ዌልስ ውስጥም Welsh Independence Party የሚባል አለ። ይሄ ነገር naturally ይሄ የፖለቲካ ጥያቄ ልታፍኚው የምትችይው ጥያቄ አይደለም። ስለዚህ ultimately የኦሮሞ ጥያቄ ይሄ ጥያቄ ነው። አሁን ብዙ complicated የሆኑ ሁኔታዎች እንዳሉ አንስተን ተወያይተናል። ግን ነገሮች በዚህ ሁኔታ የሚቀጥሉ ከሆነ ይሄ ጥያቄ አሁን ባለው ኢትዮጵያ framework ውስጥ ሊፈታ የሚችልበት እድል ተስፋው እየመነመነ በሄደበት ቁጥር ወደ ሁለተኛውና ultimate ወደ ሆነው self determination ጥያቄ አብዛኛው ሰው የሚሄድበት ሁኔታ አለ። አሁን already አብዛኛው ሰው ኢትዮጵያን መገንባት የሚለው ነገር ተሞክሯል፣ አልሰራም፣ ሌላ option explore ማድረግ አለብን የሚል አንድ ሁለት አይደለም፣ በጣም exponentially ያ ቁጥር እየጨመረ ነው። ስለዚህ ultimately ጥያቄ ወደዛ ነው የሚሄደው። ግን ያው ይሄ framework ውስጥ framework ነው። በዚህ ውስጥ የተለያዩ ክርክሮች አሉ። ቅድም እንዳነሳውልሽ አሁን ያሉት challenge ኦች እንዳሉ ሆነው ultimately የኢትዮጵያ የወደፊት እጣ ፋንታ የኦሮሞን እድል፣ የኦሮሞን ጥያቄ marginalize ባደረገ መልኩ የሚፈታ ከሆነ የሀገሪቷ እንደ ሀገር የመቀጠል ጥያቄ I think አሳሳቢ ነው የሚሆነው የሚል እይታ ነው ያለኝ።
አመሰግናለሁ ዶክተር። እዚህ ላይ ሁለት ነገር ልጨምርና ፕሮግራሜን በዚህ ላይ አጠናቅቃለሁ። ቅድም ስለ ይሄ የብሔር ብሔረሰብ ማንነት በሚል ያነሳቸው ነገሮች በተለይ ኢትዮጵያ ላይ ብዙም የሚያስኬድ እንዳልሆነ የምናየው በነገድ እንኳን ኢትዮጵያ ውስጥ ሴም ነገድ የለም። የሴም ነገድ አለ፣ የኩሽቲክ ነገድ አለ። በነገድ እንኳን ብንሄድ ሁለቱንም እኩል የሚያደርግ ነገር አለ ብዬ አላስብም። ግን በተለያዩ ብሔር ብሔረሰቦች ደግሞ እድሜያቸውን ያስቀጠሉ ጥሩ የፖለቲካ አካሄድ ያላቸው ሞዴል የሚሆኑ እነ ኢንዲያን አሉ፣ እነ ብራዚል አሉ፣ ብዙ መጥቀስ የምንችል ብዙ ሀገሮች አሉ። እነሱ አንድ በሚያደርጋቸው ነገር አንድ ሆነው ፖለቲካቸውን፣ ኢኮኖሚያቸውን፣ ማህበራዊያቸውን ያለውን ነገር ጠባብቆ የሚኖሩበት ሁኔታ ነው ያለው። ኢትዮጵያ ውስጥ ግን ምናልባት ይሄ የራስን ego የመከተል እንጂ እንደ አገር መቀጠል ካስፈለገ የህብረተሰቡን፣ የነዋሪውን ወይም ደግሞ የ nation ኑ ጥያቄ የመመለስ የሚባል ባህል አላየንም። ባለፈውም ስርዓት ሁሉም ለራሱ እንደሚመቸው አድርጎ የራሱን ማንነት እንዲያወጣ ወይም ደግሞ የራሱን ego እየተከተለ የሄደበት ሁኔታ ነው ካለፈውም ስርዓት የምንማረው። አሁንም እንደዛ አይነት ነገር ነው ያለው። ለማንኛውም እንግዲህ ዶክተር በጣም አመሰግናለሁ። ጥሪዬን አክብረህ ረጅም ሰዓት ወሰድኩብህ፣ በጣም ይቅርታ። እንግዲህ ሌላ ጊዜም በሌላ ፕሮግራም I hope እንመለሳለን ብዬ አስባለሁኝ። እድሉን ሰጥተኸኝ ይህን discussion እንድናደርግ እድል ስለሰጠኸኝ እንደገና በጣም አመሰግናለሁ።
Thank you ድንቅቱ፣ እኔም ለእድሉ በጣም አመሰግናለሁ።
Thank you። ክቡራን አድማጮቻችን፣ ለዛሬ ያለን ፕሮግራማችንን በዚህ እናጠናቅቃለን። ሌላ ጊዜ በሌላ ፕሮግራም ደግሞ እንገናኛለን። ለእንግዲህ ለአስተያየቶቻችሁ መስኮታችን ክፍት ናቸው። ማንኛውንም አስተያየት እንቀበላለን። ለዛሬ ያለን ፕሮግራማችን በዚህ ስናስተካክል መልካም ጊዜ እየተመኘንላችሁ እንሰናበታለን።